የተሻለ ህዝብ የሚያደርግህ መሲሁ መገኘቱ ነው እንጂ ዲስፕሊን ስላለ አይደለም። ኢየሱስ ጌታ ነው። ዝምታው ቤቱን እንደተወ አያሳብቅበት፣ መታገሱን እንጂ። ይህ እኮ ሊባል የሚገባው እኮ ሙሴ ነው። አይዞህ ሙሴ፣ ማንም ከአንተ ጋር አይቀርም አደለ ዴቪ? በቃ ብቻህን እኮ ልትሄድ ነው፣ ከዮርዳኖስ ማዶ ዘመድ እናት አባት ምንም የሌለበት ምድረ በዳ ላይ ተራራ ላይ ልትሞት ነው። ስለዚህ በርታ መባል ያለበት ሙሴ ነበር። ሙሴ ጎበዝ አእላፍ የሆነውን እግዚአብሔርን ይዞታል። ኦ ሃሌ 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 ሃሌሉያ! ከእስራኤል ጋር እየሄደ ከሙሴ ጋርም ደግሞ በተራራው አለ፣ አልተወውም። እግዚአብሔር ገነት ሆኖለታል። This is the ultimate goal of the teaching። በጣም ብዙ ሰዎች እኔ ጌታ በሚፈልገው መንገድ ማስተማሩን አምናለሁ። ግን በሩት መጽሐፍ ውስጥ እግዚአብሔር ወደ ሞዓብ ገብቶ ዘር የሚደብቅበትን ሩትን ይዞ መውጣቱ ለእኛ ከተደረገልን ይልቅ አድራጊውን እንድታዩት ነበር። በጣም ለቅሶ የነበረው ልቤ ነበር። Miss እንዳይደረግ እግዚአብሔር በእኛ ባለመታዘዝ ፕላኑን ከማድረግ ወደኋላ እንደማይል ያሳየን መጽሐፍ የሩት መጽሐፍ ነው። ትዝ ይላችኋል። በጣም ከትምህርት ውስጥ አጉልተን ያልንበት በሁለት ዘመን መካከል ያለ መጽሐፍ ነው ብለናል። በመሳፍንት ዘመን እግዚአብሔር የሌለበት ወይም ደግሞ የእግዚአብሔርን ፍላጎት፣ የእግዚአብሔርን እቅድ፣ የእግዚአብሔርን መንገድ፣ የእግዚአብሔርን ሕግ የተሳተበት፣ ሁለተኛው ደግሞ ሩትን ዘለን ስንሄድ የሳሙኤል መጽሐፍ አለበት። በሳሙኤል ደግሞ የእግዚአብሔር ድምፅ፣ የእግዚአብሔር ልብ የተነገረበት መጽሐፍ እንደሆነ አይተናል። በሁለቱ መካከል ግን ሩት ገብታ ዝም በሚመስል አንድ መጽሐፍ ውስጥ የእግዚአብሔር የደመቀ ድምፅ አይተናል ብለናል። So የሩት መጽሐፍ ማለት እግዚአብሔር በጣም ጮክ ብሎ የተናገረበት፣ የሚፈልገውን፣ የወደደውን፣ በልቡ ያለውን ነገር፣ የማንም ኃጢአት፣ የማንም ያለመታዘዝ፣ የማንም ውድቀት ሊይዘው የማይችል ድንቅ አምላክ እንደሆነ ያየንበት መጽሐፍ። You see, ብሩክዬ በቀደም እንደ ቀልድ ሆኖ ነው የተናገረ። ኢየሱስ በውሃ ላይ ተራምዷል፣ አሜን በሉ ነው። ምንድን ነበረ? እስኪ ምንድን ነበር ያልኩ? በለው ድጋሚ፣ ጌታ ምሕረት ያድርግልህና በለው።
ስብከቶች ናቸው። ኢየሱስ በውሃ ላይ ተራምዷል እልል በሉ የሚል ስብከቶች።
Do you see that what I'm saying? So ኢየሱስ በውሃ ላይ ተራምዷል፣ እልል በሉ። ጎልያድ ጭንቅላቱ ተመቷል፣ እልል በሉ። So መጽሐፉ ሊል ያልፈለገውን ነገር ሁልጊዜ እኛ ተኮር እናደርገዋለን። ይህም መጽሐፍ ራስ ተኮር። ነገር ግን መንፈስ ቅዱስ በጣም አስቀድሞ ሊያሳየን የፈለገው አይታችኋል። መጽሐፍ ቅዱስ ገና ሲጀምር ምን ብሎ ነው የጀመረው? እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ስለ ሰማይና ምድር አይደለም ማውራት የፈለገው፣ ስለፈጠረው አካል እንጂ። You see, እኛ ዘለን የምናየው የቱ ጋ ነው? ሰማይ ጋ ነው የምንሄደው። ሙሴ ሊያብራራልን የፈለገው ይሄ giant የሆነው universe የመጣው ከማይታይ አምላክ ነው የመጣው ነው። So የመጽሐፉ ዓለም ወይም የመጽሐፉ የልብ ምት ያለውን እግዚአብሔርን ማብራራትና character ኡን እንጂ የሚያሳየን የተፈጠሩትን ነገር ማግነን አይደለም የመጽሐፉ ዓላማ። Are you with me, guys? ከኔ ጋር ናችሁ? So በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ብሎ እንዳይጀምር ሙሴ የእግዚአብሔርን ምንጭ አያውቀው። ስለዚህ የእግዚአብሔር ምንጭ ካላወቀ ምን ብሎ ነው የሚጀምርልን? ፈጣሪ ነው ብሎ ነው የሚጀምርልን። ይሄ universe የሚታየው የማይታየው ሁሉ በሱ ተፈጥረዋል። So መጽሐፉ መጀመሪያ መገኘት ያለበት ልዑል እግዚአብሔር እንጂ የሰራቸው ነገሮችን ማድነቅ አይደለም የሚያስፈልገው። ሩት መጽሐፍ ይህንን ነው የምናየው። ዛሬ ደግሞ እግዚአብሔር ቢፈቅድልን የአስቴርን መጽሐፍ በሚገርም ሁኔታ እግዚአብሔር ያሳየናል። አምነዋለሁ ጌታን።
ክብር ሁሉ ለኢየሱስ ይሁን። So አሁን ልክ መጽሐፍ ቅዱስ ዓለም ውስጥ ስትመጡ ዘላችሁ የምትፈልጉት እኔ የታለው፣ እኔ የታለው፣ እኔ የታለው አይደል? ዘለን እንፈልገው አይታችኋል። ብዙ ሰዎች ለዚህ ነው በጣም ከ depression ነፃ እንዲወጡ ሲፈልጉ ምሳሌና መዝሙረ ዳዊትን የሚወዱት። የማያውቅ ሰው የለም። ከዛ ድክም ሲሉ ደግሞ መክብብን ያነባሉ ማለት ነው። እዩ። ከዛ በጣም እህቶች ደግሞ የምትወዱት መጽሐፍ አለ አይደል? ኤርሚያስ ምዕራፍ 29:11 ላይ ለእናንተ የማስባትን ሀሳብን ያውቃለሁ፣ ፍጻሜው የመልካም እንጂ ነው የክፉ አይደለም። Tattoo ላይ ያደርጉታል ማለት ነው። እዚህ ውስጥ እኮ መታየት ያለበት ልዑል እግዚአብሔር ነው። አይተውም። እኔ አልተውም አይደለም፣ አይተውም። ክብር ሁሉ ለኢየሱስ ይሁን። አልተውም አይደለም፣ አይተውም። ሳራ በ90 ዓመቷ ወለደች ብዬ ለምንድን ነው የምዘምረው? ያስወልዳል፣ ያስወልዳል። በ90 ዓመት ያስወልዳል። So አስወለደኝ ከሆነ እኔ ጋ ነው የሚቀረው። ያስወልዳል ከሆነ ግን ለትውልድ መልእክት ነው የሚሆነው። Always እግዚአብሔር ካለ ለትውልድ መልእክት ናችሁ ማለት ነው። አሁን ዘልዬ እግዚአብሔር ጫማ ገዛልኝ፣ ጫማዬን ነው እያወራው ያለው ማለት ነው። እግዚአብሔር ጫማ ይገዛል፣ ግን ለትውልድ የማስተላልፈው መልእክት ነው። ምህረቱ በእኔ ላይ ገነነ፣ እኔ ጋ ነው የሚቀረው። እግዚአብሔር ይምራል፣ ግን ለትውልድ ነው ማስተላልፈው። You see፣ የመጽሐፉ ዓላማ እግዚአብሔርን ማድመቅ እንጂ የተሰራውን ነገር ማድመቅ አይደለም። ለዚህ ነው ዘለን ሰባኪው ሲሰብክ እግዚአብሔር ተናገረኝ፣ እግዚአብሔር አለኝ። እግዚአብሔር ሲወራ ለምን excited አያደርጋችሁ? እግዚአብሔር ሲነገር ሃሌሉያ ሃሌሉያ። የእግዚአብሔር ድምቀት ነው የኛ ህይወታችን። Come on guys, come on, come on፣ ሃሌሉያ። ለዚህ ነው በኢየሱስ ፍቅር የምናብደው። እኔ ከሰራልኝ ነገር ይልቅ ማንነቱ ነው የሚያሰክረኝ። እውነቴን ነው የምላችሁ። ከሰራልኝ ነገር ይልቅ the Son of God፣ የእግዚአብሔር አብ ብቸኛ የባህሪ ልጅ መስቀል ላይ ተንጠለጠለ። ያ ነው አእምሮዬን የሚያፈነዳው። ምን አይነት አምላክ ነው! ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ከዛ በኋላ ነው የሰራው ስራ በጣም እንዳከብርለትና እንድወድለት ማድረገኝ የእሱ ማንነት ጋራ connect ሳደርግ ነው። ለዚህ ነው አምልኳችን ደካማ የሆነው guys። አንዴ ከወደቅን መነሳት አንችልም። አናቀውማ። የምናቀው እግዚአብሔር እንደቀደሰኝ እንጂ ቀዳሹን እግዚአብሔርን ካወቅን በውድቀቴ አላለቅስም፣ የሚያነሳ አምላክን ስለማቅ። You see, if you connect in the grace of God፣ እራሱ እግዚአብሔርን ማለት ነው። ሃሌሉያ ሃሌሉያ። ለመነሳትና ለመቀጠል አቅም የሚኖረኝ ትላንት እንደማረኝ ማሰብ ሳይሆን መሐሪ እንደሆነ ማሰቤ ነው። ይሄ የማይጠገብ የእግዚአብሔር source ላይ መጣበቅ ማለት ነው። የእግዚአብሔር ጸጋ ላይ፣ የእግዚአብሔር ቃል ላይ፣ የእግዚአብሔር ብርሃንና የእግዚአብሔር ፍቅር ላይ ሄጄ መንጠልጠል የምፈልገው የማያልቅ ነው፣ የማይነጥፍ ነው። እጠጣዋለሁ በዘመኔ ሁሉ። ለልጆቼ ቆሜ የምናገረው እግዚአብሔር ማረኝ ሳይሆን እግዚአብሔር መሐሪ ነው ብዬ ነው መናገር የምፈልገው። ከኔ ጋር ናችሁ? ማረኝ አልልም፣ መሐሪ ነው። ሃሌሉያ። እኔ ውጭው ማስቀረት አልፈልግም። I wanna be voice፣ ለትውልድ ድምፅ መሆን ፈልጋለሁ። ስለዚህ ስለ ራሴ ማውራት አልፈልግም። ስላደረገልኝ እስኪ መዝሙር በጣም የሚያስደንቅ አንድ ሰው አለ። በጣም አእምሮዬን የሚያፈነዳ ሙሴ የሚባል ሰው ከእግዚአብሔር ጋር በመክረም፣ ሃሌሉያ ሃሌሉያ፣ እናመሰግናለን፣ እናመሰግናለን። ከእግዚአብሔር ጋር የከረመ እና ሲወጣ ከእግዚአብሔር ጋር encounter በማድረግ ነው ከግብፅ የወጣው። ነክቶታል፣ ቀምሶታል ይህንን ጌታና ሰው ሁሉ ዱባ ሲያምረው ሙሴ የሚያምረው ግን ጮማ አይደለም። ምንም ጮማ ጥሎ ቢወጣ መንገድ ላይ በተራራ ላይ የተገለጠለት አንድ አምላክ አለ። ያወራው በሲና ላይ ተራራውን ያጨሰ፣ በብርሃን የተሞላ፣ ቦታውን እንኳንና እሱ የቆመበት ቦታ የሚቀድስ አቅም ያለው፣ ሃሌሉያ። እንኳንና እሱን ሙሴ ያለው የቆምክበት ምድር የተቀደሰ ነውና፣ ትላንትና በግ ሲጠብቅበት ነበር ያንን መሬት።
አሁን ቅዱሱ እግዚአብሔር ሲያርፍበት፣ በግ ሲጠብቅበት፣ ሳር ሲጋጥበት የነበረው ቦታ ለካ የተቀደሰ ነው። ቦታው አይደለም የተቀደሰው፣ የቆመበት አካል ቅዱስ ነው። You see፣ ቦታውን የቀደሰው እግዚአብሔር እንጂ ቦታው በግ ይጠበቅበታል። በዘመኑ ሁሉ ሲኖርበት ነበረ። He knows that place፣ ያንን ቦታ ያውቀዋል። You see፣ ይሄንን አምላክ ነው ያወቀው፣ encounter ያደረገው። ወደ ግብፅ ቢመለስ ጮማ ይጠብቀዋል። ወደ ግብፅ ቢመለስ ታውቃላችሁ፣ እሱ royal family ነው። እዛ በፈርዖን ማንነት ውስጥ መግባት ይችላል። ነገር ግን ስሙኝማ፣ ያየው እግዚአብሔር ግን የተለየ ነው። ሃሌሉያ! ወደኋላ እንዳይመለስ ያደረገው ስሙኝ፣ ግብፅም ስለሚጠብቀው ክብር አይደለም፣ ከፊትም ስለሚጠብቀው ከነአን አይደለም፣ አብሮት ስለሚጓዘው እግዚአብሔር እንጂ። ልዩነት ያመጣው ምክንያቱም ከነአንም አልገባም፣ ወደኋላ ተመልሶ ደግሞ ወደ ግብፅም አልገባም። ሙሴ መካከል ላይ ነው የቀረው። የዘመረው መዝሙር ተመልከቱ ጎበዝ፣ የዘመረውን መዝሙር ተመልከቱ። Encounter ያደረገው አየዋት ወተትና ማር የምታፈሰው አየሁት ጮማ ጥዬ የወጣሁበት ያላዘነበት ልቡ ያላዘነበት መዝሙር ዘምሯል። እንዲህ የሚል፣ እንደ እግዚአብሔር ያለ ማንም የለም። ሃሌ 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 ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ስለወጣሁበትም ዓለም አይደለም፣ ስለምገባበትም ዓለም አይደለም። ለእኔ ደስታዬ ዛሬ አብሬው የምኖረው እግዚአብሔር ነው። ሃሌሉያ ሃሌሉያ ሃሌሉያ። የወጣሁበትን ዓለምም የምንቀው የወደፊቱም የምገባበት የማያስደንቀኝ ዛሬ የቀመስኩት እግዚአብሔር ነው። The gospel all about Christ, guys። ስለ እሱ ነው። Come on guys፣ ስለ እሱ ነው። በጣም ይዘገንናል። ሰባኪዎች ነው እግዚአብሔር ዮርዳኖስን ይከፍላል። I don't care ዮርዳኖስ ይዋጠኝ ቢፈልግ፣ I don't care ቀይ ባህር ይከፈላል። እሱ አይደለም point ኤ። Point ኤ አብሬ የምጓዘውን አምላክ አውቀዋለሁ ወይ ነው። አውቀዋለሁ። እሱ ጋ ነው ጥያቄው አለው። ስለ ነው፣ ስለኛ አይደለም። ክርስትናን ያልፈሰፈሰው ሁልጊዜ ከኛ ስለሚነሳ ነው። የእግዚአብሔር መንግስት ከኛ አይነሳም guys፣ እግዚአብሔር ነው የሚነሳው። እዩ መዝሙሩን ዘዳግም 33 እዩት። ዘመኑን ሁሉ ዋጋ የከፈለለትን ነገር አትገባም ስትባሉ አስባችኋል። አትገባም፣ ከነአን አትገባም፣ አትገባትም ሲባል ድሮም ከነአንም ብሎ እንዳልወጣ ሙሴ ምስክር የሚሆንላቸው ነገር እንደዚህ ነው። ብድራቱን ትኩር ብሎ ተመልክቷልና ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። ትኩር ብሎ የተመለከተው ሙሴ የእግዚአብሔርን ልጅ ውበት ነው ያየው። ሃሌሉያ ሃሌሉያ። ውበቱን አይቶታል። የእግዚአብሔርን ልጅ አይቶታል ገና ሳይወጣ እና መከራ መቀበልን መረጠ ይላል። እንዴት አወቅ አሊ ብትሉት አንድ ነገር ልንገራችሁ። ሙሴ አይቶ የወጣው ኢየሱስን ነው። ሃሌሉያ። የዕብራውያን ጸሐፊም ያሳብቅበታል። ግን በጣም የሚገርም ነገር ልንገራችሁ። እንደዚህ አለው አንድ ቀን፣ ስማ ሙሴ አለው፣ እኔ ይህንን ሕዝብ እደመስሰዋለሁ አለ፣ ከምድር ሁሉ ላይ እደመስሰዋለሁ፣ አንተን ግን ለተሻለ ሕዝብ አደርግሃለሁ አለው። አይገርማችሁም? አንተን ግን ለተሻለ ሕዝብ አደርግሃለሁ፣ ይህንን ሕዝብ ግን አጠፋዋለሁ ሲል እንደዚህ አለ ሙሴ፣ ከህይወት መዝገብ ላይ እኔን አጥፋ አለው። ለምን ይመስላችኋል ይህንን ያለው? ምክንያቱም ከግብፅ ሲወጣ ዘር የተገኘበት ዘሁልቁ ምዕራፍ 24 ላይ አሁን አይደለም ኮከብ ይወጣል ከያዕቆብ ብሏል። ብትር ይወጣል። እስቲ አሜን አሜን አሜን። ይህ ህዝብ ምንም እንኳን አመፀኛ ቢሆን የተቀበረ seed አለው ውስጡ፣ መሲሁን የሚመጣበት ነው። ሃሌ ሃሌሉያ። ይሁዳ ለአራተኛው ትውልድ ይሁዳ ዘር ይዟል። ዘር ይዟል ውስጡ። የያዘው ዘር ዓለምን ከኃጢአት ሊያድን የሚችል፣ የእባቡን የዘንዶውን ጭንቅላት ሊቀጠቅጥ የሚችል seed አለ እዛ ዘር ውስጥ። እና እንዲህ አለው፣ የተሻለ ህዝብ ለመምራት አልወጣውም። በጣም የተለወጠ ህዝብ ለመምራት አልወጣውም። ዓለምን ሊያድን የሚችል ዘር ያለበትን፣ ይሄ አመፀኛ የሆነ ነገር ግን ውስጡ ዘር ያለው። ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ። መች ስለተሻለ ምድር ወጣን? መች ስለተሻለ ስልጣን ወጣን? የወጣ ነው ዓለምን ከኃጢአት ሊቤዥ የሚችል ዘር እንዳለበት አይተን እንጂ።
ፓስተሮች፣ አገልጋዮች ይህን ስሙኝ። መቼ የተሻለ ህዝብ ለመምራት ወጣን? የእግዚአብሔርን ህዝብ እንጂ የክርስቶስን አካል እንጂ። ሃሌሉያ። እንዲህ አለ፣ ከህይወት መዝገብ ላይ ደምስሰኝ። እንዲህ አይነት ድፍረት ሙሴ ከየት አመጣ? እንዴት ተደርጎ አዝኖላቸው ይመስላችኋል ወይ? ቅዱሳን፣ አዝኖ ይመስላችኋል? ለዚህ አመፀኛ ትውልድ አንገተ ደንዳና ነው ይለዋል መጽሐፉ ሲናገር፣ እስራኤል አንገተ ደንዳና። ታዲያ ሙሴ ከህይወት መዝገብ ላይ እኔን ደምስሰኝ ለምን አለ? ምክንያቱም ዓለምን ከኃጢአቱ ሊያድን የሚችል ዘር ያለው የዛ አመፀኛ ትውልድ ውስጥ ነው ያለው። መሲሁ እዛ ዘር ውስጥ አለ። እታገሰዋለሁ። You see፣ ለዚህ ነው ያልኳችሁ ሙሴ የወጣበት ዓለም እንትኑን አላዝረከረከውም። ወይኔ ንግስና ጥዬ ወጣ አላስባለውም። ወደፊት ደግሞ ወይኔ ከነአን አልገባም በቃኝ አላለም። መካከል ላይ የመሲሁን picture አይቶታል። ሃሌሉያ። እኔ አልግባ፣ የገባው ህዝብ ግን ዘር ይዞ ይገባል። እስኪ አንዴ አሜን በሉ። እኔ አልግባ፣ በምድረ በዳ ልቅር፣ ግድ የለም። ምክንያቱም ሙሴ ገባ አልገባ ከነአን በህዝቡ ላይ የሚያመጣው ለውጥ የለም። ህዝቡ ቢገባ ግን መሲሁን ይዞታል። ዘር አለ ውስጡ። ሃሌሉያ። ምንም አመፀኛ ቢሆን ዘሩን ይዞታል። ዘሩን ይዞታል። እስኪ አሜን በሉ። ሃሌሉያ። እዚህ እኔ ባልገባስ፣ ባልገባስ፣ ባልመራስ፣ my God, my God፣ እግዚአብሔር ምስክሬ ነው። I'm sorry for the pastors፣ ለአገልጋዮች፣ ለመድረክ የምትባሉ፣ ትውልድ ቢጠፋ ምንም የማይመስላችሁ፣ እናንተ ወንበር ካልተቀበላችሁ፣ what a shame, what a shame, what a shame, what a shame። ስልጣን ለመያዝ የምትገሉ፣ ቤተ ክርስቲያን የምትዘጉ፣ ለእግዚአብሔር ሕዝብ ዋጋ ደንታ የሌላችሁ፣ ኢየሱስ የሚመለሰው ለቤተ ክርስቲያን ነው። አልግባ አለ ሰውየው። ምን አይነት ድንቅ ነው ሙሴ! ጌታ ምን አይነት ድንቅ ሰው ነው። እንመለስ ሲሉ ልመለስ አላለም። ከዚህ በፊት ነግሬያቸዋለሁ። ሙሴ ወደኋላ ቢመለስ ጮማ ነው የሚጠብቀው። እስራኤል ወደኋላ ቢመለስ ጭቃ መርገጥ ነው የሚጠብቀው። እንመለስ እያሉ ያሉት ግን ጭቃ የሚጠብቃቸው ህዝቦች ናቸው። ሁልጊዜ እፊታችሁ ወይም አብራችሁ ያለውን እግዚአብሔርን ካላያችሁ የምትመርጡት እንኳን መምረጥ በጣም የወደቀ ነው። ብትሄዱ እኮ የሚቀበላችሁ የለም ከእግዚአብሔር ሕልውና ምንም እኮ የለም። Are you with me, guys? Imagine if you backslide. ሞት ነው የሚጠብቀን ዓለም ላይ ምንድን ነው የሚጠብቀን? Are you with me, guys? ከኔ ጋር ናችሁ? ምንድን ነው የሚጠብቀን? ወደኋላ ከጌታ ብናፈገፍግ ምን ክብር አለን? ምን ክብር አለን guys? ምንም እረፍት እኮ ምንም አይጠብቀንም። ሙሴ ቢመለስ እኮ ጎበዝ ስልጣን ይጠብቀዋል። ክጃለሁ ብሎ በቃ ይቅርታ ብሎ እኮ እዛ የፈርዖን ዘር ውስጥ መግባት ይችላል እኮ። ግን እንዲህ አለ፣ ለምንድነው ለዚህ የምኖረው? እስራኤል እንመለስ ብሎ ሲል ጭቃ ነው የሚጠብቀው፣ ባርነት ነው የሚጠብቀው። ሁልጊዜ አብሯችሁ ያለውን እግዚአብሔርን ማየት ካልቻላችሁ ጭቃ ክብር ይሆንባችኋል። ዱባ መብላት፣ ኩሩምባ መብላት፣ ሽንኩርት መብላት እንደ ክብር ታያላችሁ። ምክንያቱም you don't see the presence of God፣ የእግዚአብሔርን መገኘት፣ የጌታን መገኘት፣ አብሯችሁ ያለውን እግዚአብሔርን enjoy ማድረግ ካልቻላችሁ፣ በእግዚአብሔር መደሰት እመኑኝ የምታየው ጭቃ ረገጣ ነው። ጭቃ ረገጣ ነው። በጣም in the history ተመልከቱ። በታሪክ መካከል መመልከት ትችላል። በጣም እኮ ነው የሚገርመው። እንዴት ሰው እንደ እግዚአብሔር ያለ ማንም የለም ይላል፣ አትገባም እየተባለ። አሜን። እስኪ አስባችሁታል? እኔ እንደ ሙሴ እኮ ከባድ ጥያቄ መጠየቅ እኮ ያለበት ሰው የለም በምድር ላይ። እምልህ እግዚአብሔር ሆይ እነሱ ጭቃ ጭቃን ያመለጣቸው አደለ? ጭቃ መርገጥ ነው እና ለእነሱ big deal ነው። እኔ እኮ ጥዬ የወጣሁት እኮ ንግስና ነው ብሎ እኮ መከራከር ይችላል። እግዚአብሔር fair አይደለም።
ይህ justice አይደለም። It's not fair ማለት አቅም አለው ሙሴ። It's not fair፣ ይሄ fair አይደለም። ምክንያቱም ጥዬልህ ወጥቻለሁ እኮ አንተ ትሻለኛለህ ብዬ አይደለ ኪዳን ይዤ ወጥቻለሁ እና በተራ የፈለገ ባጠፋ ለምንድን ነው ዋጋዬን ያላየህ ማለት ይችላል ወደኋላ። እና ሰውየው የእግዚአብሔር ልብ የገባው ይመስለኛል። እኔ የእግዚአብሔርን የዘላለም እቅድ ልረዳ አንድ puzzle ልጨምር እንጂ ከነዓን ልገባ አይደለም የወጣሁት። አንዲት እስቲ አሜን በሉ በጌታ። አንዲት ቦታ ላይ በክርስቶስ ኢየሱስ የዘር ሐረግ አመጣጥ ላይ አንዲት ነገር contribute ካረኩኝ ለምን ተራራ ላይ አልሞት? ድርቅ ለምን አለ? ለምን ድርቅ? በቃ ይህችን contribute አላደርግ Messiah እንዲመጣ፣ በጌታ አሜን በሉ። Messiah እንዲመጣ፣ ሃሌሉያ፣ I love him, I love him። Messiah እንዲመጣ፣ መሲሁ ወደዚህ ምድር እንዲመጣ አንዲት ነገር፣ at least አንዲት ነገር contribute ባረግ። ክብር ሁሉ ለኢየሱስ ይሁን። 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 ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እንዲህ አይነት ጀግንነት ውስጣችሁ እንዲገባ እፈልጋለሁ። አንዲት ነገር ለእግዚአብሔር መንግስት አንዲት ነገር። ክብር ሁሉ ለኢየሱስ ይሁን። አንዲት ነገር ባረግ በእግዚአብሔር መንግስት ውስጥ በቃ ይቅርብኝ፣ ፓስተርነት ይቅርብኝ፣ ነቢይነት ይቅርብኝ፣ ወንጌላዊነት ይቅርብኝ፣ አስተማሪነት ይቅርብኝ፣ በቃ famous double portion anointing ይቅርብኝ፣ ሁሉ ቀርቶብኝ አንዲት ነገር ለሚመጣው መሲህ የሆነ በር ብከፍት፣ እስቲ አሜን። የሆነች ነገር አይደለ ቤተ ክርስቲያን ውስጥ ገብቼ እርግማን ከመሆን ለአካሉ አንዲት ነገር አስተዋጽኦ ባደርግ፣ እስቲ አሜን። አንዲት ነገር ፓስተሩ እየሰራ ከሆነ let me contribute at least one thing፣ አንዲት ነገር። ከዛስ በቃ ልቅራ ምድረ በዳ ላይ ይቅርብኛ፣ አልግባ። እኛ እኮ ታውቃላችሁ the worst እኮ mindset ነው ያለን። ጌታን ስንከተለው አሁን እንኳን እኔ ጋር እንኳን እየሰማችሁ አሁን የአሊ ቅባት ባገኘኝ፣ ምን አይነት double portion anointing ባገኘን፣ እጅ ጭኖብኝ ጸልዮ እንዲሁ እንዳለን አንዲት መክሊት እንደተቀበለ ጀግና በቃ አንድን የተቀበለ አንድ አትርፌ አልቀብረው። አሊ 50,000 እያተረፈ ካለ ገብቷቸው contribute እኔ በሱ 50,000 በሚያተርፈው ትርፍ ላይ የኔ contribution እንዲቀጥል ምን ላድርግ? መጋቤ ፓስተሬ እያገለገለ ምን ላድርግለት? እኛ እንደ ጭላዳ ዝንጀሮ እሱን ገለን ካልቆምን እግዚአብሔርን ያገለገልን የማይመስለን ከጎናችን ያለውን እግዚአብሔርን enjoy ማድረግ ስላቃተን ወይ ይሁዳ አይደለን ወይ ኦርፋ አይደለን። በቃ ምን ለመሰላችሁ encounter ከጌታ ጋር ሲኖራችሁ ልክ እንደ ሙሴ ከህይወት መዝገብ ላይ በቃ እኔን ደምስሰኝ ትላላችሁ። ይህ እኮ በጣም ከባድ risk እኮ ነው ጎበዝ፣ በጣም ከባድ risk። ከህይወት መዝገብ ላይ እኔ እያለ ያለው እኮ ምሳዬን አቁም እኮ እያለ አይደለም ጎበዝ፣ እየተጫወተ አይደለም። ሙሴ የሚከተለውን አምላክ ያውቃል። ልዑል እግዚአብሔርን ጠንቅቆ ያውቃልና እየተጫወተ አይደለም። እኔ ከህይወት መዝገብ ላይ ደምስሰኝና እነሱ ይኖሩ። የእግዚአብሔር ደግሞ ሙግት ምንድን ነው? አይደለም አንተን እኮ ለተሻለ ህዝብ አደርግሃለሁ፣ የተሻለ ህዝብ ሰጥቼ አመራር የእረፍት ይሆናል። ማ አመራር ፈልጎ ወጣ ከግብፅ? ኔባራሺ ለሃዳሳኬ ባራዛ። አንተ the most እኮ በዛ ዘመን በነበረበት በፌሮ አገዛዝ ዘመን በነበረው ዘመን ላይ ጎበዝ የመጨረሻ intellectual የሚባሉ የመጨረሻ modernize የተባለ ህዝብ እኮ የግብፅ ህዝብ ነው። ዓለምን አንቀጥቅጦ የሚገዛ አርክቴክት በሉ በጣም best ናቸው። ስነ ጽሁፍ በሉ በጣም best ናቸው። በፖለቲካ በሉ አገዛዘ የመጨረሻ አንበሳ ናቸው። Guess what, guess what? እሱን ጥሎ ነው የወጣው። ለአመራር አመራርማ ግብፅ ይሻለዋል።
ንጉስ እየተባለ። እና እግዚአብሔር ምን አለው? ይኸውልህ ሌላ የምትመራውን ህዝብ ልስጥና ይሄን ልደምስስ ሲል፣ እንዴ እኔ እኮ የአመራር ጥበብ ምናምን አይደለ። እኔ እኮ የፈለግኩት መሲሁን ነው እዚህ ዘር ውስጥ። እስኪ አሜን በሉ። በመድኃኔዓለም በድንግል ልጅ እኔ እኮ የፈለግኩት እዚህ ዘር ላብድላችሁ፣ እዚህ ዘር ውስጥ እኮ ታውቃላችሁ፣ መጽሐፉ ሲናገር ይህ ህዝብ ደንዳና ነው፣ በጣም ደንዳና ህዝብ ነው። በጣም ደንዳን ግን እና ታውቃላችሁ፣ በላቅ ሲያየው ከአይኑ ተከፍቶለት የወደቀው የተነሳው የአምላክን ራእይ የሚያይ ብሎ በለዓም ሲያይ እንዲህ አለ፣ ይህ ህዝብ አለው የገደለውን እስኪበላ ያደነውን ደሙን እስኪጠጣ ድረስ የማይተኛ ነው አለ። ያዕቆብ አርፏል ብሎ ግን አያለው አለ። አንድ ዘር አለው። ያ ጠንቋይ እኮ አይኑ አያለው አለ። I see, I see የሆነ ኮከብ ይወጣልሃል። ኡማሬ ሺበረዝ እያመፀ እኮ ነው ትውልዱ። ውስጡ አያለው ምንድን ስል ከያዕቆብ የሚወጣ ኮከብ አያለው፣ ብትር ይወጣላል። ግን አሁን አይደለም፣ ሊመጣላል። ይሄ ትውልድ አመፀኛ ነው። ውስጡ ግን የተቀበረ ኪዳን የተገባለት ዘር አለው። ይታያችኋል። ሙሴ ደምስሰኝ አለው። ይሄ ዘር ስላለ ነው። He see Christ, he see Christ, Christ ኢየሱስ ኢየሱስ ኢየሱስ። ታውቃላችሁ፣ አጥቢያ ቤተ ክርስቲያን ውስጥ ሄዳችሁ በጥባጭ አትሆኑም። የምትፈልጉት ኢየሱስን contribute ካላደረግኩኝ አገልግሎት ይቅርብኝ፣ ምንድን ነው የማካፍለው እንጂ ምንድን ነው የምካፈለው? ገንዘብ ይከፈለኛል፣ የማገኘው benefit ምንድን ነው አይባልም። አጥቢያ ላይ ተሄዶ ሲያሜን በሉ አይባልም። የሚባለው እንደዚህ ነው። ምንድን ነው contribute የማደርገው ለ puzzle ኡ ለሚመጣው ለሙሽሪቷ፣ ሲያሜን በሉ አንዴ፣ ለሙሽሪቷ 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 ሊመጣ ሊወስዳት ላለ አስቴርን እናየዋለን። ለዛች ውብ ለሆነችው ለምትነጠቀው ቤተ ክርስቲያን ምንድን ነው እኔ ውስጥ እግዚአብሔር ያስቀመጠው? አጥቢያ ቤተ ክርስቲያን ውስጥ ገብቼ ፓስተሬ አባቴ ፓስተር ስለሆነ የሆነ position ግንቡን በእኔ ስም እንዲያዞርልኝ አይደለም። መጨረሻ ላይ አባቴ ሸመገለ ሲሄድ የእሱን legacy ለመውሰድ አይደለም። እመኑኝ፣ ማን ቀድሞ እንደሚሞት ማንም አያውቅም። ማንም አያውቅም። አንድ ትልቅ ብርሃን በርቶልኛል። The biggest picture፣ ትልቁ picture ገብት ኢየሱስ ቤተ ክርስቲያንን እያዘጋጃት ነው። እላውዳሮስ ከተባራሽ አኖን ታላቨን ያላሱ እየሰማችሁ ነው ቅዱሳን፣ እያዘጋጀ ነው። በዚህ የመዘጋጀት ጥበብ ውስጥ እኔ የምለው ምንድን ነው contribute እያደረግ ምንድን ነው እግዚአብሔር ውስጥ ያስቀመጠው ነው የሚባለው። ምንድን ነው ያለኝ? ሁልጊዜ እንደ ጭላዳ ዝንጀሮ ቤተክርስቲያኑ መበጥበጥ፣ አካሉ ማፍረስ፣ ምክንያት እየፈለጋችሁ ሐሜት ውስጥ መግባት፣ ይሄ እኮ fair አይደለም መባለ ደምስሰኝ ነው የሚባለው። ደምስሰኝ ከህይወት መዝገብ። ለምንድን ነው የማገለግለው? Why? በእውነት ኢየሱስ ጌታ ነው። ምን ላድርግ ጌታ ሆይ፣ እንዴት ነው በረከት ልሆን የምችለው ለአካልህ ነው የሚባለው። እስኪ አሜን። እንደምንም ብሎ የአብያተ ክርስቲያናት መሪ የሚሆነው እንዴት እግዚአብሔር እንደቀደሰውና የተሻለ ሰው ለማየት የአመራር ሂደት እግዚአብሔር ሞገስ ሰጠኝ ይላል። ወጥቶ በዛ ላይ በጣም ስልጣን ካገኘ በኋላ በጣም manipulate አድርጋችሁ የአገልግሎት በር አስከፍታችሁ እግዚአብሔር ውስጣችሁ የሌለውን ነገር ምን ባዶ ቀፎ ሆናችሁ እግዚአብሔር የሰጣችሁ ሌላ ቦታ እንደምንም አታለ ሰው አምታምተ ለፓስተሩ ተተክተ አደለ ቁጭ ብለ አምተህለት እንትና እንዲህ አድርጓል ብለ እንደምንም ሄደ ቦታ አግኝተ ስጨርስ እግዚአብሔር ሞገስ ሰጥቶኝ ቤተ ክርስቲያኔ ላይ ትልቅ ስፍራ አለኝ ትላለ። የልዑል እግዚአብሔር ምሕረት ባንተና ባንቺ ላይ። ክብር ሁሉ ለኢየሱስ ይሁን። Guys፣ ምን ላድርግ? አንድ ደቂቃ ልስጣችሁ። ጌታ ሆይ ምን እንዳደርግ ነው የምትፈልገው? በአካል ውስጥ እንጂ ምን እንዲደረግልኝ አይደለም። ጌታ ምን ላድርግ? ከፈለገ ጥዬ ወጣ። እኔ ከህይወት መዝገብ ላይ ደምስሰኝ እንጂ አላደርገው የምትሉትን ነገር አስቡ፣ ፈልጉ እስኪ ፈልጉ። ምን ምን ውስጥ እንድትገቡ ነው? እንዴት ነው ወደ አገልግሎት የመጣችሁት? እየፈለጋችሁ ከ YouTube ላይ የሚሰበከውን ስብከት ፈልጋችሁ እየሰበካችሁ ነው የታወቃችሁት? ውስጣችሁ እየተቃጠለ የነፍሳት ጌታ ኢየሱስ ይመጣል፣ ለቤተ ክርስቲያን ሞቶላታል እና እኔ ምን ላድርግ ጌታ ሆይ፣ የቱ ጋር ልግባልህ? ምኑ ጋር ነው puzzle ኤ? የቱ ጋር ልገጠም ጌታ ሆይ? ሃሌሉያ። የቱ ጋር ልግባልህ ኢየሱስ? የቱ ጋር ልትመጣ ስላለ በመምጣት ውስጥ አካል ውስጥ ገብቼ የማደርገው አስተዋጽኦ ምንድን ነው? ምንድን እስኪ አሜን አሜን። መድረክ ባይሰጠኝ መጸለይ አልችልም ወይ? ለምን አቅም አትሰጠኝም? አይወቀኝ ሰው። ጌታ ሆይ እወድሃለሁ። ሃሌሉያ። ጓዳዬ ገብቼ እጾማለሁ። በቃ እነሱ ያገልግሉ። ሃሌሉያ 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 ሃሌሉያ። ጌታ ሆይ፣ ጌታ ትመለሳለህ እኮ፣ ምን ላድርግልህ ኢየሱስዬ? እኮ ከመጣ እኮ እናርፋለን። Guys፣ ከኢየሱስ ሲመጣ እኮ እናርፋለን፣ እናርፋለን። ሰርግ ይሆናል። ሃሌሉያ ሃሌሉያ። ሰርግ ይሆናል፣ እናርፋለን። በመሲሁ መምጣት ምድር ቤተ ክርስቲያን እረፍት ውስጥ ትገባለች፣ ትገባለች። ስለዚህ እንዴት ላፋጥነው ጌታ? ወንጌል ነው ምሰብክልህ፣ በገንዘቤ ነው የምቆመው። ምንድን ነው የኔ መክሊት? ስጦታዬስ ምንድን ነው? የቱ ጋር ልግባልህ ጌታ ነው የሚባለው። እኔ እኮ በጣም ልምድ አለኝ፣ በጣም የተማርኩ ነኝና እንዴት ቤተክርስቲያን ውስጥ ሽማግሌ አልሆንኩም? እንዴት የሆነ አመራር ሊያን አይባልም። ነውር ነው፣ ነውር ነው። እንደውም የበታች የሆነ ቦታ ነው የሚፈለገው። ሲመጣ ቤት በጣም የተማርክ ከሆንክ እስኪ በጣም ዝቅ ያለበት ቦታ ሄጄ ልጥረግ፣ ጌታ አንስቶ የሚሰጠኝ ቦታ let me discipline in the house of God። እዛም ቦታ ዓለም ላይ ያለው ትልቅ ቦታ ፈልጌ እዚህ አይሆንማ። ኢየሱስ የተወለደው ፈልጎ በረት ነው፣ በረት ነው የተወለደው። ሃሌሉያ! ዓለምን ለማዳን እንዴት በረት ይወለዳል? ጎበዝ፣ ይሄ እኮ በጣም የሚመታ እኮ ነገር ነው። ወድሃለሁ ጌታ ሆይ፣ እንኳን ያንተ አገልጋይ ሆንኩ፣ እንኳን ይህንን እውነት እንድናገር አፌን ከፈትከው ጌታ ሆይ። አስባችሁታል? ዓለምን ለማዳን በረት መወለድ የሌለ calculation፣ የሌለ calculation፣ የሌለ calculation። ታውቃላችሁ፣ እነ ሜሲስ እግር ኳስን ለመጫወት ሲሄዱ አንድ ሀገር የሚያዝላቸው ሆቴል 10 star፣ 7 star፣ the most expensive hotel ለምንድን ነው ቢባል ወክለው የሚመጡት አካል እነ በጣም ትላልቅ የእግር ኳስ ክለቦች ናቸው። Because of their name፣ ከነሱ የተነሳ። የእግዚአብሔር ልጅ ዓለማትን የፈጠረው ጌታ ዓለምን ለማዳን የተወለደው በረት ውስጥ ነው። ሁልጊዜ ይሄ ልባችሁ ሲቀመጥ ለማገልገል ስትነሱ በረት ተወልዳችሁ ጀምሩ። ሃሌሉያ ሃሌሉያ ሃሌሉያ። እግር ከማጠብ እስኪ አሜን፣ ከመስማት፣ ቁጭ ከማለት የመጨረሻ የንግግር ክህሎት ቢኖራችሁ፣ የመጸለይ፣ የመተንበይ አይታችኋል። በጣም የሚያስቸግሩን ሰዎች በጣም የሚያገለግሉ ሰዎች ናቸው። Attitude ኣቸው በጣም ይዘገንናል። በጣም ማለት ነው። ሃሌሉያ ሃሌሉያ። ዓለምን ለማዳን ስሙኝ፣ በረት ያልተወለደ ሰው ውሸቱን ነው። ሃሌሉያ። My God, I love you, Lord። ዓለምን ለማዳን በረት ከመወለድ ነው የሚጀምረው። ሃሌሉያ። አይታችኋል። ትልቅ ፕሮግራም ለማድረግ five star ሆቴል ከመጀመር አይጀምር። ሃሌሉያ ሃሌሉያ። መቀባታችን የሚረጋገጠው ባለን position አይደለም፣ በወረድንበት የልብ የመጨረሻ ውርደት እንጂ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የተሻለ ህዝብ ትመራለህ። ይህንን ህዝብ ልደምስሰው አልፈልግም። ይቅርብኝ፣ ይቅርብኝ። My God፣ መምራት ይቅርብኝ፣ መምራት ይቅርብኝ። መምራት ካስፈለገ ግብፅ እመራለሁ። እዚህ የፈለግኩት የሚያድን ዘር ፈልጌ እንጂ። ታያችኋል። በመሲሁ kingdom ውስጥ ያለው ይሄ እውነት ብቻ ነው። ሃሌሉያ።
አሜን። የተሻለ ልናገኝ አልመጣንም። በደንብ አሜን በሉ። የተሻለ ፈልገን አልመጣንም። ኦ ጌታችን ሆይ እናመሰግንሃለን። ሃሌሉያ። ለእኛ የተሻለልን ስፍራ ከጌታ ጋር መኖር፣ ለጌታ መኖር፣ በጌታ መኖር፣ ሃሌሉያ። እሱ መስማት፣ ጌታን ማፍቀር፣ ጌታን መውደድ፣ ሃሌሉያ። ሁልጊዜ የእሱን ዱካ መከተል። የተወለደው በረት ነው። ሃሌሉያ። የተገኘበት ናዝሬት ነው። ቤቴል፣ በቃ የፈለገበት ቦታ ሁሉ የሚገርም እኮ ነው። ሃሌሉያ። በነገራችን ላይ በረት መወለድ ስለ በረት እስከዛሬ እንዲወራ አድርጎታል። ደግሜ ልበለው፣ በረት መወለዳችን የበረቱን ዋጋ ከፍ ያደርገዋል። ታችኋል። ዝቅተኛን ቦታ መፈለጋችሁ ያንን ቦታ ዝቅ ያለውን የህይወት style እግዚአብሔር ይጠቀምበታል። ይኸው ኢየሱስ እስኪመጣ ድረስ ስለ በረት ይወለዳል። ማንም ሰው በረት ሲባል ትዝ የሚለው የነገስታት ንጉሥ የሆነው ኢየሱስ እዛ መወለዱ ነው። አንዳንዴ ቦታ ታውቃላችሁ፣ ቦታውን ለመለወጥ ከተፈለገ ቦታው ላይ መገኘት በጣም ወሳኝነት አለው። Come on፣ ሃሌሉያ። በረት ሲባል ሰው ሁሉ ምንድን ነው የሚለው? ኦ ጌታችንም እኮ እዛ ነው የተወለደ። እረኛ ሲባል ዋጋውን ስቅል ያደርገዋል እኮ አይደል? እረኛ ሲባል wow መሲሁ እኮ የተወለደ ጊዜ መላእክቶች ለመጀመሪያ ጊዜ ያበሰሩት ለማን ነው? ለእረኞች ነው። ዋጋውን ከፍ የኔ ኢየሱስ እንኳንና ሞቱ መወለዱ እኮ ዋጋችንን ሰቅሎታል። የመጨረሻ በምድር ላይ በጣም ርካሽ የተባለውን ነገር ታውቃላችሁ። ግብፃውያን የመጨረሻ ርካሽ ስራ አድርገው የሚቆጥሩት ምንድነው ታውቃላችሁ? እረኝነት ነው። የረከሰ ያህል ማለት ነው ፈለገው። ምክንያቱም በዛ ዓለም ላይ በነበረበት ጊዜ፣ ስሙኝ በደንብ አድርጋችሁ፣ እረኞች የተረገሙ ያህል የረከሰ፣ ዕብራውያን የሚገርማችሁ እረኞች ናቸው። እና በግብፅ ምድር ላይ እንደው ሲመጡ ሲመጡ ነጥሎ ነው ያወጣቸው እንዳይቀላቀሉ ከግብፃውያን ጋር። ምክንያቱም እረኞች ስለሆኑ ቦታ ፈልገው በጌሴም ይቀመጡ ይውጡ ተብለዋል። ምክንያቱም በዛ ዘመን የነበረው intellectual የሆነው community እረኝነት እንደ ተራ ነው የሚያደርገው። የእኔ ኢየሱስ እረኛ ሆነልን። እሱ እረኛ ነው። ሃሌሉያ! እረኛ ነው። ከዛስ በረት ተወለደ፣ ለእረኞች መልአክ ተገለጠ፣ ሰቀለ ዋጋውን። ምክንያቱም ስሙኝ፣ የምትሰሩት ስራ ያላችሁበት ሁኔታ ሳይሆን የሚገለጠው እግዚአብሔር ነው የሚቀይረው። ልድገመው። ሃሌሉያ። የምትሰሩት ስራ አይደለም ማንነታችሁ የሚቀይረው። ስራው ላይ የጌታ መገኘት ሲመጣ ነው የሚቀይራችሁ። ደግሜ እለዋለሁ፣ ደግሜ እለዋለሁ። ያላችሁበት position የእናንተ identity አይደለም። የእናንተ identity ባላችሁበት ቦታ የእሱ መገለጥ ነው። ትዝ ይላችኋል፣ በጎች በሚጠብቅበት በዚያ ቦታ ላይ ተገለጠ እግዚአብሔር። እንዲህ አለው፣ አሁን ቦታው የተቀደሰ ነው አለ። ይታያችኋል። ቦታውን unique ያደረገው የቅዱሱ እግዚአብሔር እዛ መገኘት። እረኝነት የረከሰ አይደለም፣ የከበረም አይደለም። ዋጋውን የሚቀይረው እሱ መወለዱ ነው። እዛ ቦታ ላይ እሱ እረኛ መባሉ ዋጋውን ከፍ አደረገው ማለት ነው። ይታያችኋል። የፍጥረት ሁሉ unique ወይም ልዩ የሆነው ማንነት እግዚአብሔር ብቻ ነው። ሃሌሉያ! እግዚአብሔር መድኃኒታችን፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Praise God, praise God, praise God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። Oh Lord Jesus፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ቅዱሳን፣ ሃሌሉያ። ክብር ለኢየሱስ ይሁን። የጌታ መንግስት እንወደዋለን። Principle ኡን እንወደዋለን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። ቅዱሳን፣ አርስዬ እንትን ዘዳግም 33 አውጪልኝ። Praise God። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ።
Bible አልያዝኩም ስራ ስለሆንኩ።
Okay፣ ማን የያዘ? እሺ፣ ችግር የለም። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ።
እኔ አነብልሃለሁ ፓስተር።
እሺ።
ዘዳግም 33።
Yeah, ሃሌሉያ።
ምዕራፍ 33።
አዎ፣ እንወድሃለን።
ኢየሱስ። በጌታ ስም አነባዋለሁ። ዘዳግም ምዕራፍ 33። የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከባት በረከት ይቺ ናት። እንዲህ አለ። እግዚአብሔር ከሲና መጣ፣ በሴይር ተገለጠ፣ ከፋራን ተራራ አበራላቸው፣ ከአላፋትም ቅዱሳኑ መጣ። በስተቀኙም የእሳት ሕግ ነበረላቸው። ሕዝቡን ወደዳቸው፣ ቅዱሳኑን ሁሉ በእጅህ ናቸው፣ በእግሮችህም አጠገብ ተቀመጡ። ቃሎችህን ይቀበላሉ።
አሜን።
ልቀጥል?
አዎ።
ሙሴ ለያዕቆብ ጉባኤ ርስት የሆነውን ሕግ አዘዘን።
አሜን።
የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉስም በይሹሩን ነበረ።
አሜን።
ሮቤል በሕይወት ይኑር አይሙት፣ ሰዎቹም በቁጥር ብዙ ይሁኑ። ሮቤል በሕይወት ይኑር አይሙት፣ ሰዎቹም በቁጥር ብዙ ይሁኑ። የይሁዳ በረከት ይህ ነው፣ እንዲህ አለ፦ አቤቱ የይሁዳን ድምፅ ስማ፣ ወደ ወገኖቹም አግባው፣ እጆቹ ይጠንክሩለት፣ በጠላቶቹ ላይ ረዳት ትሆነዋለህ። ስለ ሌዊ እንዲህ አለ፣ ቱሚምና ኡሪም ለቅዱስ ሰው ነው። በማሳ ለፈተንኸው፣ በመሪባ ውሃም ለተከራከርኸው፣ ስለ አባቱ ስለ እናቱ አላየሁም ላለ፣ ወንድሞቹንም ላላስተዋለ፣ ልጆቹንም ላላወቀ ቃልህን አደረጉ፣ ቃል ኪዳንህንም ጠበቁ። ፍርድህም ለያዕቆብ ሕዝብህም ለእስራኤል ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያይም የሚቃጠል መስዋዕት ይሰዋሉ።
አሜን። ያዝልኝ፣ እንቀጥለዋለን። ያዙት። የእግዚአብሔር ሰው ሳይሞት የባረከው በረከት ነው። ስሙ፣ it is mind blowing። ለምንድን ነው በሉ። እግዚአብሔር ገና አሃዱ ብሎ ሲጠራው ገና በማለዳ አንድ ነገር ቃል ገብቶለታል። ወተትና ማር ወደምታፈሰው ትገባለህ ሳይሆን ታስገባለህም ጭምር ነው ያለው። ያ ማለት ሰውየው ኪዳን ይዞ ነው የወጣው። ይህ ሰውዬ የእግዚአብሔር destiny፣ የሙሴ destiny ያለው የእግዚአብሔር prophetical word ላይ እንደሆነ ያውቃል። አይደለም ወይ? ስሙኝማ፣ በዚህ አይነት የእግዚአብሔርን ድምፅ በማመን የወጣው ሙሴ ነገር ግን በምዕራፍ 31 ላይ አትገባም አለው። አትገባም አለው። 31 ላይ እናነበዋለን። አትገባም ትቀራለህ ሲለው እግዚአብሔርን እንደ ሰው አእምሮ እንዳለው አድርጎ አይደለም የሚናገረው። 33 ላይ መጥቶ የ12ቱን ነገድ destiny ይነግራችኋል። ስሙኝ ይላችኋል። ሳልሞት የሚያገኛችሁን ነገር ልንገራችሁ። ሙሴ ለአንተ ያልሆነ እግዚአብሔር ለእኛ ይሆናል እኮ የሚል ጥያቄ ሊያስነሳለት ይገባል። ምን አይነት this is the missing part of the human being። አብረኸው ካልከረምክ አታውቀውም። እልህ ለዚህ ነው። አያስደነግጥም ወይ ጎበዝ? እንዴ ትገባለህ ተብሎ ሰውየው አትገባም 31 ላይ እያለው እንዴት ተደርጎ ነው የሌላ ሰው destiny የሚናገረው? ለዚህ ነው እግዚአብሔርን ማገልገል ደስ የሚለኝ። ስብርብራችን ወጥተን ስለ እግዚአብሔር የምናወራው አለ። ስለ ልዑል የምናወራው ነገር ሙሴ ደግሞ ስማ ኑ ኑ ኑ ተሰብሰቡ አላቸው። የሚያገኛችሁን ነገር ልንገራችሁ ይላችኋል። አንተ መች ተነግሮ አገኘ ስትሉኝ አይደለም፣ እኔ ያልገባሁት በአመፄ ነው፣ እናንተ የምትገቡት ደግሞ ስሙኝ፣ እኔም ብሰሙኝ ነው፣ ይዟችሁ ይሄዳል አላቸው። ይታያቸዋል። ይሄ mind blowing ነው። ስሙኝ በደንብ አድርጋችሁ። ከተደረገባችሁ ይልቅ ልቡ ጋር ከተጠጋችሁ ይገባችኋል እግዚአብሔር። እስቲ ክረሙ። ሃሌ ሃሌ አትገባም ቢላችሁ አትሳደቡ። ትገባለን ቢላችሁ አያስፈነድቃችሁም። አብሬያችሁ ነኝ ካለ ብቻ ነው የምትደሰቱት። ደስታችሁ ከእሱ ጋር walk ማድረግ እንጂ የወጣችሁበትም የምትገቡበትም ዓለም የእናንተ ደስታ አይደለም። My God, my God, my God። ለዚህ እኮ ነው demon ሃይማኖት አደረገው እግዚአብሔር እንዳትደሰቱ። ሃይማኖት ደግሞ የማይመለስ ጥያቄዎች እያፈለቀ ነው የሚያስቀጥላችሁ። ለምን ሲኦል ተፈጠረ? ለምን እንደዚህ ሆነ? ለምን እንደዚያ ሆነ? ለምን እንደዚህ ሆነ የሚል ሃይማኖት ያፈልቅባችኋል፣ ስርዓት ስለሆነ። ነገር ግን እግዚአብሔር ስርዓት አይደለም፣ ህይወት ስለሆነ በገባባችሁ ቁጥር እሱን እየመሰላችሁ ትሄዳላችሁ። በገባባችሁ ቁጥር የእሱ ህይወት ወደ እናንተ እየዘለቀ ይገባል። ጥያቄ የለኝም ሲኦል ትገባለህ ቢለኝ የለኝም። ምክንያቱም እግዚአብሔር ገነቴ ነው። ሃሌሉያ፣ አቀዋለሁ። 31 ላይ ፓስተር አንድ ጊዜ አንብብልኝ። ዘዳግም 31 ስሙት የሚለውን ነገር የሚገርም እኮ ነው። ያ ዘዳግም 31 ላይ ወድሃለሁ ኢየሱስ። ዘዳግም 31። Mute ነህ ፓስተርዬ፣ mute ነህ። Okay.
ዘዳግም 31 አይደለ?
Yes.
Okay፣ እግዚአብሔር ይባረክ። ዘዳግም 31 ቁጥር 1። ሙሴም ሄዶ ይህንን ቃል ለእስራኤል ሁሉ ነገረ፣ አላቸውም፣ እኔ ዛሬ 100 ዓመት ሆኖኛል። ከዚህ በኋላ እወጣና እገባ ዘንድ አልችልም። እግዚአብሔርም ይህንን ዮርዳኖስ አትሻገርም ብሎኛል።
እግዚአብሔር አልቆልኛል፣ ተሰብሰቡ፣ ስሙኝማ ጎበዝ፣ አትገባም ብሎኛል፣ እድሜን አልቋል። ስሙኝ እዚህ ጋር እኔ ብሆን እድሜን ሳገለግለው ጨርሼ አትገባም ብሎኛል፣ ጭራሽ ዮርዳኖስን አትሻገር ብሎኛል። ይውላችሁ እግዚአብሔር ባለው ነገር ጥያቄ የማይኖርባችሁ እግዚአብሔርን ስታውቁት ብቻ ነው።
አሜን።
አውቀዋለሁ ትላላችሁ። ሃሌሉያ። እስኪ ሰይጣን መጥቶ ሲነካከች no, no, no፣ አውቀዋለሁ፣ ይሄው ርቦሃል፣ ታመሃል፣ ይሄን ጥልሃል፣ ይሄ ወድቆብሃል፣ ይሄ no, no, no፣ አውቀዋለሁ፣ አውቀዋለሁ። ምስክርነቴ አንድ ነው። እግዚአብሔር አይለወጥም። ሃሌሉያ። ሰው አይደለም። ይሽሩን ሆይ ስማኝ፣ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ብሎ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላቶችን ከፊት አውጥቶ አጥፋው ይላል። ይሹሩን ሆይ፣ I have a message for you። የማይለወጥ አምላክ፣ ክፋት የሌለበት፣ በብርሃን የተሞላል። ይህንን የሚለው ሰው ዮርዳኖስ አትሻገርም ትቀራታለህ የተባለ ሰው ነው። እዚህ ከማይሻገረው ዓለም አብሮት የኖረው እግዚአብሔር እውነት ነው። በጌታ አሜን በሉ። አሜን አሜን አሜን። ከምንገባበትም ከወጣንበትም ጉዳይ አይደለም ችግሩ። የምንኖርለት እግዚአብሔር፣ አብሮን ያለ እግዚአብሔር ገነታችን ነው። ይኸውላችሁ እግዚአብሔር የሙሴን ሬሳ እንዳልጣለው ልነግራችኋለሁ። ለዚህ ነው ሰውየው በጣም እንዲያውቁ ሲናገር ስለ ሙሴ ሬሳ አይደለም እንዴ መልአኩ፣ አይደለም እንዴ መልአኩ፣ አይደለም እንዴ መልአኩ በትም ይላል። እንኳንና በሕይወት እያለ ሞት እንኳን ስለ ሬሳው ይከራከራል። ይታያቸዋል። እኛ የምናነበው መቅረቱን ነው። ሙሴ ያውቃል ልቡን ሲያዩ እንኳን እኔን ሬሳዬን አይጥልም። እስኪ አሜን በሉ። እንደዛ ብሎ እኮ ያወጣልን እኮ ያዕቆብ ነው አይደለም? በመልእክቱ ላይ የስድብን ቃል አትናገሩ እንኳንና በሕይወት ነው። ቀጥልልኝ፣ የሚናገረውን ስሙ። እሺ።
እግዚአብሔርም ይህንን ዮርዳኖስ አትሻገርም ብሎኛል።
እሺ።
አምላክህ እግዚአብሔር እርሱ በፊትህ ያልፋል፣ እርሱ እነዚህን አሕዛብ ከፊትህ ያጠፋቸዋል፣ ትወርሳቸውማለህ። እግዚአብሔርም እንደተናገረ ኢያሱ በፊትህ በፊትህ ይሻገራል። እግዚአብሔርም ባጠፋቸውም በአሞራውያን ነገስታት በሌዋና በአግ በምድራቸው እንዳደረገ ያደርግባቸዋል። እግዚአብሔር በፊታቸው አሳልፎ ይጥላቸዋል። እንዳዘዝኋችሁ ትእዛዝ ሁሉ ታደርጉባቸዋላችሁ። ጽኑ፣ አይዟችሁ፣ አትፍሩ።
ማን ነው የሚለው ይሄንን? የሚቀረው ሙሴ። ይህ እኮ ሊባል የሚገባው እኮ ሙሴ ነው። አይዞ ሙሴ፣ ማንም ከአንተ ጋር አይቀርም አደለ ዴቪ? በቃ ብቻህን እኮ ልትሄድ ነው። ከዮርዳኖስ ማዶ ዘመድ እናት አባት ምንም የሌለበት ምድረ በዳ ላይ ተራራ ላይ ልትሞት ነው። ስለዚህ በርታ መባል ያለበት ሙሴ ነበር። ሙሴ ጎበዝ አላፍ የሆነውን እግዚአብሔርን ይዞታል። ኦ ሃሌ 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 ሃሌሉያ ሃሌ ሃሌሉያ። ከእስራኤል የ1 ሚሊየን ስብስብ የአንዱ እግዚአብሔር ይበልጣል አብሮት መሆን። Come on, come on, I feel the presence of God. ሃሌሉያ ሃሌሉያ ሃሌሉያ። የሚቀጥለውን ጉዞ ኢያሱ ይዞት ሊሄድ ነው እና አመራሩን ይዞት ሊሄድ ነው። ስሙኝ፣ እግዚአብሔር ኪዳን የገባው ለታቦቱ ነው። ታቦቱ ከእናንተ ጋር ይሁን ክብሬ ይኖራል ብሎ ሙሴ ያለፈ ኪዳን ውስጥ ገብቷል። መሳያን የኛ ታቦት የሆነውን መሲሁን የነካ ያህል አብሮት enjoy እያደረገ ነው። ታቦቱ ይሄድ፣ ሌላኛው የማይታየው ታቦት አለ። ሃሌሉያ፣ መሲሁ አለ። ሲያመን ቀን በደመና አይደለም እንዴ? በሌሊት በእሳት አምድ የሆነው ይከተላቸው ከነበረው አለት እንደተባለ፣ ስለዚህ መሲሁ አለ፣ እየሄደም አብሮትም አለ። ልድገመው፣ ልድገመው። ከእስራኤል ጋር እየሄደ ከሙሴ ጋርም ደግሞ በተራራው አለ። አልተወውም። እግዚአብሔር ገነት ሆኖለታል። አሜን አሜን። እግዚአብሔር መቅደስ ሆኖለታል። እግዚአብሔር እህልና ውሃ ሆኖለታል። ስሙኝ፣ ሙሴን ያበረታውን ሚስጥር ልንገራችሁ። My God፣ ሙሴን ያበረታውን ሚስጥር ልንገራችሁ። እንዳልኳችሁ ሙሴ አልገባም ተብሎ fair አይደለም። እግዚአብሔር fair አላደረገም ነው በአይምሮ። ምክንያቱም ዘመኑን ሁሉ ሰጥቶለታል። የወጣው ስሙኝ፣ የወጣው ከግብፅ ወጥቶ ከነአን ለመግባት አይደለም። ከግብፅ ያወጣው መሲሁ ከነአን ይዟቸው እንደሚገባና የሚያድነውን መድኃኒት እያየ ነው ሰውየው የበረታው። እግዚአብሔር ከከነአን ያለፈ አሳይቶታል፣ አሳይቶታል። ምክንያቱም የዕብራውያን ጸሐፊ ሲነግረን አላሳረፈውም፣ እግዚአብሔር አንድ ቀን ደብቆ ይዟል ይለናል እኮ አይደል? ዕብራውያን አንድ ቀን የምትባል ኢያሱ ህዝቡን አላሳረፈውም፣ ከነአን አላሳረፈውም። ሙሴ ከሁሉ ብድራቱን ትኩር ብሎ የተመለከተው ይዞ የወጣው ህዝብ የሚያሳርፍ መድኃኒት ውስጡ እንዳለ አውቋል። ስለዚህ ትኩር ብሎ የተመለከተው ገና ግብፅ እያለ መሲሁ አለ እዚህ ትውልድ ላይ። የሙሴ ብድራት የተመለሰው ህዝቡ ሲገባ ነው። እዛ ውስጥ ነው መድኃኒት ያለው። So የተከፈለው፣ ስሙኝ በደንብ አድርጋችሁ፣ የተከፈለው ዋጋ ለሙሴ የህዝቡ ከነአን መግባት ሳይሆን ከከነአን ያለፈ መድኃኒት መሲሁን ይዘው ያለ ህዝብ ማረፉ ነው ገብቶ። እዚህ በህዝቡ ረፍት አይደለም የሚረካው፣ ዘሩ የሚመጣበት አካል እዛ ውስጥ ተገኝቷል። ስለዚህ ልቡ አርፏል። እንደውም እዚህ ጋር ጠላቶቻችሁን ይመታችኋል፣ ያሳልፋችኋል። እና ጠላት የሚመታው ለምንድን ነው? ምክንያቱም መሲሁ ስለሚመጣ እዛ ዘር ውስጥ። ጦርነቱ personal አይደለም። ነገ ሰኞ ዕለት አሳያችኋለሁ የአስቴርን መጽሐፍ ስናይ ጦርነቱ personal አይደለም፣ የዘር ጦርነት ስለሆነ ትገባላችሁ፣ ያሸንፍላችኋል። የሙሴ ብድራት የተከፈለው መሲሁ የሚገኝበት ዘር protect መደረጉ ነው። ለዚህ ነው ከነአን መግባትም ያለ መግባትም ዶጭ ያላለበት። ምን ብለናል? የሚገርም እኮ ነው ያለው። ስማ፣ በጣም ይገርማል። አንተን ለተሻለ ህዝብ አረግሃለሁ፣ ይሄንን ህዝብ ደመስሰዋለሁ። እንዳትደመስሰው፣ እኔን ደምስሰው፣ ይህን ህዝብ እንዳትነካው። ታዲያ ይህ ህዝብ ከጠፋ መድኃኒት ኬት ይመጣል? ንገሩኝ፣ ኬት ይመጣል? ሌላ ዘር የለም። የተሻለ ህዝብ የሚያደርግህ መሲሁ መገኘቱ ነው እንጂ ዲስፕሊን ስላለ አይደለም። ኢየሱስ ጌታ ነው። ስላልበጠበጥክ አይደለም ጥሩ የሆንከው፣ መሲሁ ስለተገኘበት አይደል? በቃ እዛ ጋር የተደረገው እኮ ሂሳብ እግዚአብሔር የሰጠው የተሻለ ህዝብ ይመጣልሃል ማለት ዲስፕሊን የሆነ፣ የማይበጠብጥ፣ የሚያምን አይደለ እንዴ? ጥሩ የሆነ፣ ለአመራር የሚያመች፣ ግባ ስትለው የሚገባ፣ ውጣ ስትለው የሚወጣ ነው። ግን መሲሁ የለበትም። ከጥሩ ህዝብ የተበጠበጠ ህዝብ ዘሩ ያለበት ይሻለኛል፣ ይሻለኛል መሲሁ የሚገኝበት። ሲአሜን። አንዳንድ ወንድሞችም እህቶችም ያላመነ ላግባ ይሉኛል። የተበጠበጠ ጴንጤ ይሻለኛል ነው የምልህ፣ ዘሩ ያለበት። ሃሌሉያ። እግዚአብሔር እኮ ጥሩ ሴት አግቡ ወይም ጥሩ ወንድ አግቡ እኮ አይደለም ያለው፣ የሚያምን አግቡ ነው ያለው። ጥሩነት በስራ ይመጣል። መሲሁ በስራ አይመጣም፣ በእምነት እንጂ። ስለዚህ አትፎርሽ፣ አትፎርሽ። እግዚአብሔር የትዳርን ስርዓት ያስቀምጥልን። አፍንጫው ዘለግ ያለ፣ ገንዘብ ያለው ምናምን ያለ ሳይሆን ያለው ከማያምን ጋራ በማይመች አካሄድ እንዳትጠመድ ነው ያለው። አራት ነጥብ። የተሻለ ለማግባት አይደለም ባል የምንፈልገው፣ ሚስት የምንፈልገው፣ የክርስቶስ ዘር ስላለበት እንጂ። ዲስፕሊን በስራ ይመጣል፣ ዘር በመወለድ ብቻ ነው። የተወለደ ነው የሚያስፈልገን። ሃሌሉያ። ጥሩ ሰው አይደለም እና ሙሴ የገባው ይመስለኛል እንዲህ አለ። መቼ የተሻለ ህዝብ ፈልግ የወጣው? ለህዝብማ ግብፅ ያለው ህዝብ ይበልጣል። የተማረ ነው። At least እረኛ አይደለም። እስኪ አሜን በሉ። እረኛ ያውቃል፣ ያነባል፣ intellectual ነው። You know what I'm saying? በጣም ገብቶታል። በጣም በጣም የገባው ትውልድ ነው። በዛ ዘመን የነበረው ትውልድ በጣም ከገባው ትውልድ ግራ የተጋባ የኢየሱስ ያለበት ይሻላል። አይ ለዚህ እውነት እንሞታለን ጌታ፣ ለዚህ እውነት እንሞታለን። My goodness፣ ኢየሱስ ዋጋ ስለከፈለበት እውነት፣ ዘሩ ስላለበት እውነት እያወራን እንሞታለን ነው የምልህ። አልለቀውም። እስክሞት የማወራው ይህንን ዘር ነው። እግዚአብሔር ፊት ነው የምላችሁ። እግዚአብሔር ከዚህ ምድር ላይ ይውሰደኝ። ይህንን እማላወራ ከሆነ እስከ ዕድሜ ፍጻሜ ድረስ መሲሁን ዘር እማላወራ ከሆነ፣ ቤተ ክርስቲያንን እማላወራ ከሆነ ምንድን ነው ሌላ መልእክት? Tell me guys, what a message። ምን መልእክት አለን ሌላ? የለንም። ኢየሱስና ቤተ ክርስቲያን ነው። ይሄ መጽሐፍ የሴትና የወንድ መጽሐፍ ነው። ሴት የሆነችው ቤተ ክርስቲያን ነው፣ ወንድ የሆነው ክርስቶስ። ከዚህ ውጭ ሌላ ጾታ የለውም። እንዴት ነው ልታወራ የምትፈልገው? ሌላ ታሪክ የለውም። ከቤተ ክርስቲያንና ከኢየሱስ ውጭ ሌላ መልእክት የለውም። ይሄ መጽሐፍ የለውም። መጨረሻ ላይ ይጋባሉ። አራት ነጥብ ነግሬያችኋለሁ። ዘፍጥረት ላይ ወንድና ሴት ሆነው ተገኙ። ራእይ ላይ ተጋብተው አረፉ። ልርገመው። እግዚአብሔር በዘፍጥረት ወንድና ሴት ፈጠረ፣ ራእይ ላይ አጋባቸው። ምንም አታመጣም ነው የምልህ። ይሄንን ነው መጽሐፍ። ይሄ ነው በቃ አራት ነጥብ። እግዚአብሔር ወንድ ሰርግ የለም ዘፍጥረት ላይ፣ ራእይ ላይ ነው ሰርግ ያለው። የተገኙት ዘፍጥረት ላይ ነው። የተጋቡት ደግሞ የት ነው? ራእይ ላይ ነው። ሰርግ ያለው ራእይ ላይ ነው። እስኪ አሜን በሉ። ካላለቀች ሰርግ የለም። ስለዚህ የአስቴርን መጽሐፍ በደንብ እኝክ ስናደርገው 12 ወር ታሸች ይላል። ከማግባቷ በፊት፣ ወደ ሰርግ ከመውጣቷ በፊት 12 ወር ታሸች ይላል። በሰባት ጠቢባን ተይዛ፣ ሰባት ጠቢባን ነበሩ ይላል እና እነዛ ሰባት ጠቢባን ይዘዋት ለ12 ወራት አሸዋት። ትዝ ይላችኋል። ቤተ ክርስቲያንን ፍጹም ሊያደርጋት የሚችል ጥበብ የተገኘው ኢሳይያስ ምዕራፍ 11 ላይ ነው። የጥበብ፣ የእውቀት፣ የኃይል፣ የምክር፣ እግዚአብሔርን የመፍራት እነዚህ ሰባት መንፈስ ያርፍበታል። The perfection of the church seven spirit ያስፈልጋታል። ሃሌሉያ። በጥበብ ውስጥ፣ በእውቀት ውስጥ፣ በማስተዋል ውስጥ፣ በኃይል ውስጥ፣ እግዚአብሔርን በመፍራት ውስጥ የታሸች ቤተክርስቲያን ንጉሱ ጋር ቆማ አታፍርም፣ ታገባዋለች። እና ሲያያት ንጉሱ እንዲህ አላት፣ ይቺ አላት። ሃሌሉያ። ይኸውላችሁ ሴቶች ሁሉ ገብተው ይወጣሉ፣ አስቴር ገብታ አትወጣም። አሁን ገብቷችሁ ዛሬ አልጀምረውም፣ ሰኞ እንጀምረዋለን። አሜን። ሰኞ በጣም በትነን እናየዋለን። So አስቴር ገብታ አትወጣም። የታሸችበት የተሰራችበት cosmetic በመንግስት ውስጥ ያለ ስለሆነ። ሃሌሉያ ሃሌሉያ። ይዛ አልመጣችም ከጎረቤት፣ ከእናትና አባቷ ያሳደጋትን ባህሪ አይደለም ይዛ የመጣችው። እስቲ አሜን በሉ አንድ። ሃሌሉያ ሃሌሉያ። ንጉሱ ፊት ሊያቆማት የሚችል በንጉስ ቤት የተገኘው cosmetic ነው። Perfect አድርጓታልና ሲያያት ወደዳት ይላል። ሞገስ አገኘች። We will talk about that። በጣም በጥልቀት እናወራለን። ጌታ ይረዳናል። አሜን። አንድ እግዚአብሔር ሲነግረኝ በጣም ነው የገረመኝ። የአስቴርን መጽሐፍ በጣም አይምሮዬን የበተነውን ነገር ልንገራችሁ። በመዳ የጀበና ናትች። Okay፣ የጀበና ናትች። ክብር ሁሉ ለኢየሱስ ይሁን። ምን አለ? እግዚአብሔር ዘሩን የሚያስቀምጥበት ከሞዓብ ነው የተገኘው። ሁለት የሴት መጽሐፍ ነው ያለው አይደል? አንደኛው የምን መጽሐፍ ነው ብያቸዋል። የሩት መጽሐፍ ነው እና የአስቴር መጽሐፍ በሁለት በሴቶች የተሰየመ ሰው። በሞዓብ ዘር የሚደበቅባት ሩት ተገኘ። በአስቴር መጽሐፍ ደግሞ ዘር protect የሚደረግበት አንድ ዘር ተገኘ። So እዛ ጋር ዘር ተገኝተዋል። ሃሌሉያ! የተቀመጠበት ማህፀን አገኘ እግዚአብሔር በሩት መጽሐፍ ላይ። በአስቴር መጽሐፍ ላይ ዘሩን የሚያስቀጥል ጀግና ተገኘ። ሃሌሉያ! ምክንያቱም በአስቴር መጽሐፍ ላይ ዘር እንዲጠፋ ነው የተፈለገው። በሩት መጽሐፍ ላይ ደግሞ ስሙኝማ በደንብ አድርጋችሁ ዘር የሚገኝበት የተፈለገው። የተገኘው ዘር የተጠበቀው በአስቴር መጽሐፍ ላይ ብቻ ነው። አስቀጠለው። እሱን ነው የምናየው። ለዚህ ነው ኢየሱስን አነፍንፈን የምንፈልገው። ለእኛ የትኛውን መጽሐፍ ብትሰጡን ኢየሱስን ጨምቀን የምናወጣበት ለዛ ነው። ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ሩት መጽሐፍ ላይ እግዚአብሔር ፈልጎ ከሞዓብ አሳያችኋለሁ። ሞዓባውያን፣ ኢያቡሳውያን፣ ውያን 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 አይታያችሁ። እግዚአብሔር ጀግንነቱን ልንገራችሁ። ሞዓብ ገብቶ እግዚአብሔር ዘሩን አስቀመጠ። መጥቶ እዚህ አማሌቅ ደግሞ ሊገለው ሲነሳ ስሙኝ፣ እግዚአብሔር የሚፈልገውን ነገር ያደርጋል። እጠላት መንደር ውስጥ ገብቶ በእነሱ ሜዳ ተጫውቶ እግዚአብሔር ያሸንፋል። ክብር ሁሉ ለኢየሱስ ይሁን። ስለዚህ በሞዓብ እግዚአብሔር ዘር ደበቀ። መጣና እዚህ ደግሞ ዘሩን protect አደረገ አስቴር መጽሐፍ ላይ። ስለዚህ አስቴር መጽሐፍ ላይ የምናየው የተጠበቀው የክርስቶስን ዘር እናየዋለን። ማንም ሊያጠፋ ያልቻለውን ዘር። ከዛ ዘሩን ስናይ ቤተ ክርስቲያንን ደግሞ እናያታለን ማለት ነው። አስቴርን እናያታለን። ሃሌሉያ። ምክንያቱም ዘሩ ያለ ቤተ ክርስቲያን ምንም ነው። ኢየሱስ ካለ ቤተ ክርስቲያን አለች። ቤተ ክርስቲያን ካለች ኢየሱስ አለ ማለት ነው። ልትነጥሉ አትችሉም። በሁለቱም መጽሐፍ ላይ፣ በሩት መጽሐፍ ላይ እንዲሁም አይተናል። ቤተ ክርስቲያን አለች፣ ሩትን ወክለናል አይደለም እንዴ? At the same time ቦኤዝ አለ። እንዲሁም ደግሞ እዛ መጽሐፍ ላይ ስሙኝ፣ ንጉሱ አለ ኢየሱስን የወከለ፣ አስቴር አለች ቤተ ክርስቲያንን የወከለ። እናያቸዋለን። እግዚአብሔር ይረዳናል። አሜን። የምንማረው መጽሐፍት ሁሉ ሊያሳየን የሚገባው የእግዚአብሔር ልጅ ክርስቶስን ብቻ እንማረዋለን። እሱን ይዘን ከቀጠልን አንስትም። አሜን ሃሌሉያ። ስለዚህ እንመለስና ወደ ሙሴ። ሙሴ ብድራቱን አግኝቷል፣ ህዝቡ ስላልጠፋ። እዚህ ጋር አንድ ነገር በጣም ድንቅ ነገር ልንገራችሁ። በክርስቶስ ኢየሱስ አካል ላይ position ለማግኘት አይደለም የምንሄደው፣ ዘሩ እንዲቀጥል ለማድረግ እንጂ። እርዳን ጌታ ሆይ። ሃሌሉያ። አሊ ምን እያልክ ነው ብትሉኝ፣ የተሻለ መንግስት ለመምራት ከግብፅ አልወጣም። ዓለምን ሊያድን የሚችለውን ዘሩን ለማስጠበቅ እንጂ። በጣም አንዳንዴ እሰማለሁ፣ ከራሴ የማይቻቃለሁ። እንዲህ እንላለን በጣም ስንጨነቅ ምን ብለን ነው የምንለው? በጣም ያማል ይህን ነገር ስናገር። እግዚአብሔርን ጠብቄው አልጎበኘኝም፣ እግዚአብሔር ነው አልባረከኝም፣ እግዚአብሔር አልሰጠኝም። Always benefit ለማግኘት ነው የምናገለገለው፣ የምንታገሰው፣ መከራ የምንቀበለው። All about አንድ መከራ ከታገሰ የክብር ዘመን ከፊቴ እየመጣ ነው እንላለን። የሆነ እሳት ከመጣብን የክብር ዘመን ከፊቴ እየመጣ፣ እኔ የምልህ ክብርህ ኢየሱስ ነው። ይኸውላችሁ የትኛውም አባቶች በመጽሐፍ ቅዱስ ውስጥ የተቀበሉት መከራ በምድር ላይ የተሻለ ኑሮ ለመኖር አይደለም። ከኔ ጋር ናቸው። የተሻለ ኑሮ ለመኖር አይደለም፣ በእግዚአብሔር መንግስት ውስጥ ስፍራ ለመያዝ እንጂ።
የቱ ጋር የምገጠም puzzle ነኝ ብለው ነው የሚፈልጉት እነሱ። አንድ ድንቅ ሴት ላሳያችሁ መጽሐፍ ቅዱስ ላይ፣ ሉቃስ ላይ ሐና የምትባለው ሴት ትዝ ይላችኋል። ስታገኘው አንብብልኝ። I think 3 ላይ ነው መሰለኝ። ለ8 ለ7 ዓመት ያገባች፣ እድሜዋ 80 የሆነ፣ እስኪ አንብብልን ዴቪዬ። ኦ ጌታችንን እንወድሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ይሆንልህ የእግዚአብሔር ልጅ፣ ክብር ይሆንልህ የእግዚአብሔር ልጅ። ያገኘ ሰው ያወጣልኝ። I think 3 ላይ ይመስለኛል።
ከስምዖን ቀጥላ ያለችው ናት።
እዛው ምዕራፍ ላይ ነው ያለችው።
Okay፣ ምዕራፍ ባልሳሳት 2 ላይ ይመስለኛል።
እሺ፣ ከቁርአን ካልሆነ አውጣለሁ።
Okay፣ አገኛታለሁ። ምዕራፍ 2 ቁጥር 20፣ hold on. Okay፣ 2 ምዕራፍ ሉቃስ 2 ምዕራፍ 2:37 ላይ አነባለሁ። እንደዚህ ይላል ሉቃስ 2:37 ላይ፣ ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌትና ቀን እያገለገለች ከመቅደስ አትለይም ነበር።
መቼና መቼ?
ሌት፣ ቀንና ሌሊት።
ቀንና ሌሊት።
ቀንና ሌሊት እያገለገለች።
የት ውስጥ ነው ያለችው?
ከመቅደስ አትለይም ነበር።
ከመቅደስ ነው ማትለየው። ሰው የጸሎት ሴት ናት እቺ ሴት። እድሜዋን ሁሉ መበለት ሆና እየጸለየች ነው የኖረችው። በጣም ስሙ። እሺ።
በዚያችም ሰዓት ቀርባ እግዚአብሔርን እያመሰገነች የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ሃሌሉያ።
My God፣ በጣም Okay, go ahead.
በዚያን ጊዜ በኢየሩሳሌም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር።
እዚህ ጋር እንያዘውና let's go the background of the book ማለት ነው። የሉቃስን ለምን እንደጻፈው ወይም ደግሞ ሉቃስ በየትኛው ዘመን እንደተነሳ። Okay፣ መጽሐፍ ቅዱሳችን ውስጥ ካሉ አንድ የመጀመሪያው አሕዛብ ሰው ሉቃስ ነው። Okay፣ በ400 የጨለማ ዘመን መካከል የተገኘች ሴት ናት እቺ ሴት። I don't know how she's crazy, right? She's crazy, right? ምን አይነት encounter እንዳገኛት አናቅም። ምክንያቱም ኢየሱስ አልመጣም። ልብ አድርጉ። የተገለጠ ብርሃን የለም፣ ክብር የለም። የመጽሐፉ ባለቤቶች አይደለችም። አንደኛ ሴት ናት፣ መበለት ናት። Okay። ነገር ግን የመጽሐፉ ባለቤት እነዚህ ፈሪሳውያን የሚባሉ ጸሐፍቶች እጃቸው ላይ እንዳለ ማቴዎስ አሳብቆባቸዋል፣ ሉቃስም ጭምር። ምክንያቱም ልጅ ሲወለድ ሄሮድስ ሲደነግጥ የት ነው የሚወለደው ንጉሥ ሲባል መረጃውን የሰጡ ሰዎች እራሳቸው መጽሐፉ ያላቸው ሰዎች ናቸው። ነገር ግን የመሲሁ መምጣት የማይጠባበቁ፣ ናፍቆት የሌላቸው። እቺ ሴት ናት፣ ጸሐፍት አይደለችም። ነገር ግን somehow እግዚአብሔር በየትኛው መንገድ እንደሆነ አናቅም፣ የመሲሁ መምጣት በጸሎት መንፈስ አግኝቷታል። ስለዚህ ቀንና ሌሊት እያለቀሰች ያለችው፣ እየተናገረች ያለችው ሊመጣ ያለውን የሰው ልጆችን የኢየሩሳሌምን መጎብኘት ነፃ የሚያወጣ አንድ መሲሁ እየመጣ እንዳለ ተናገረች። እዚህ ጋር በደንብ አድርጋችሁ pause አድርጉና ስሙኝ። So የ400 የዝምታ ዓመት ባለበት ቦታ ላይ፣ ዘመን ላይ መቅደሱ ላይ እግዚአብሔር አልነበረም። በደንብ አድርጋችሁ ስሙኝ። መቅደሱ ላይ ምን የለም? የእግዚአብሔር ሕልውና የለም። እግዚአብሔር የዝምታ ነቢይ አላከም፣ ክብሩም አይገለጥም። የዝምታ ዘመን ላይ የተገኘች ወርቅ የሆነች ሴት ናት። እግዚአብሔር በሌለበት እግዚአብሔርን ያመጣች ጀግና፣ ደግሜ ልበለው። ኦ ሃሌሉያ!
እንዲህ አይነት እህቶች ያብዛልን። የእግዚአብሔር መገኘት የለም በሚባልበት ከተማ ገብተው እግዚአብሔርን የሚያመጡ በጸሎታቸው በትጋታቸው። እኔ እጸልያለሁ፣ ምንም ባይሰማው ትውልዱ ጸልዬ አመጣዋለሁ። አንዳንዴ ትዳራችሁ ጨለማ ቢሆን ዝም ብላችሁ ብላችሁ በሌለበት ከተማ የሚያመጣ ጉልበት እግዚአብሔር ይስጣችሁ በጌታ በኢየሱስ ስምና ስልጣን። ሃሌሉያ። እግዚአብሔር የለም ሽታው የለም በሚባልበት በዛ ቦታ ላይ እግዚአብሔር እናንተን መንገድ ያደርጋችሁ። እቺ ሴት በዛ ጨለማ ዘመን ላይ የተገኘች ናት። ስሙኝ፣ በደንብ አድርጋችሁ ስሙኝ። የምጸልይበት መቅደስ ሻራባራባ የሚባልበት አይደለም፣ ነጋዴ የበዛበት መቅደስ፣ የወንበዴዎች ዋሻ የተባለበት ዮሐንስ ምዕራፍ 2 ላይ የወንበዴዎች ዋሻ የሌቦች መናኸሪያ ሆኗል መቅደሱ። ይገርማቸዋል። አሕዛቦች ሊጸልዩ በሚገባቸው ቦታ ላይ መቅደሱ ላይ ንግድ ይከናወንበት ነበር። So atmosphere ኡ ሊያጸልይ የሚችል አይደለም። ያለው giant የሆነ የመጽሐፉ ባለቤት የሚባሉ ጸሐፍቶች እውቀት አላቸው። ነገር ግን ለእግዚአብሔር ደንታ የላቸውም። እነዚህ ሰዱቃውያን የሚባሉ መቅደሱን የሚያገለግሉት ሰው በግ ሲያመጣላቸው ኃጢአቱ እንዲሰረይ ሳይሆን እነሱ በጉን እንዲበሉ ነው የሚፈልጉት። ስለዚህ ስለ ሰዎቹ የኃጢአት ስርየት አይደለም የሚፈልጉት። መቅደሱ ውስጥ የሚላችሁ በነገራችን ላይ መቅደሱ ላይ እየነገዱ ያሉት መቅደሱ ቦታ ላይ በግ ሲያመጣ ሄደው ለዋጮች ያደረጉበትን ምክንያት ልንገራችሁ። Because they don't care. Market ኡ እንደማያለማጣት ነው የሚፈልጉት። ሰው ራቅ እንዳይል። በዛ ጊዜ ሰው ከኢትዮጵያ ሊመጣ ይችላል፣ ከአረብ ሀገር ሊመጣ ይችላል። ከተለያየ ቦታ መጥቶ ገንዘቡን እዛ ባለ market መቀየር ስላለበት ቦታውን የሚቀይሩት እዛው መቅደስ ውስጥ ነው። ሰው እዛ ቦታ ላይ መምጣት የነበረበት ለመጸለይና መስዋዕት ለማድረግ ነበረ። እነሱ ግን ንግዱንም እዛ አደረጉት። ምክንያቱም ዋናው ገንዘብ ነው፣ እግዚአብሔር አይደለም። ዋናው ምንድነው? ገንዘብ ነው። ንግዱ የት ይከናወን? እዛው መቅደስ ውስጥ እንዳይርቁ ይፈለጋል። ቢዝነሱ ስለሚፈለግ እዛ የሚያገለግሉ ሰዎች ሰዎችን ንስሐ ከማስገባት ኪሳቸው የሚደልብበትን market ከፈቱበት መቅደሱ ላይ ማለት ነው። ዋናው አስራት ማምጣት ነው brother። ዋናው building ኡ መሰራት ነው እንጂ የእግዚአብሔርን ክብር መፈለግ አይደለም። ለጸሎት ካላቸው ጊዜ ይልቅ ለ fundraising ያላቸው ጊዜ ይበልጣል። ለእነሱ building የሚያመጡት ገንዘብ ይበልጣል። እዚህ ነገር ላይ ነው ተይዘው ያሉት ማለት ነው። ንግዱ በጣም ከፍተኛ ነው። ታዲያ ምን አይነት የምትገርም ሴት ናት! በዚህ ንግድ መካከል ጉልበቷ ከመሬት የማይላቀቅ የካህናቶቹ ስሙኝ፣ የካህናቶቹ መጣመም፣ የፈሪሳውያን ቃሉን ማጣመም፣ በአመፅ መያዝ የሴትይቷን ጸሎት አላቆመው። ትላለች። ባገኘችው አጋጣሚ ሰው ሲያናግራት የኢየሩሳሌምን ተስፋ መሲሁን ታወራለች። ሃሌ ሃሌ ሃሌሉያ። አሁን እዛ መቅደስ ውስጥ ስለሚደረገው ነውር አይደለም እሷ የሚረብሻት እሱ አይደለም። እሱንማ እነሱ የሚጠብቁት ጌታ ድንገት መጥቶ መቅደሱን የሚያጠራው ራሱ ነው። የማጥራት ስራ የእሷ አይደለም። የእሷ ስራ የተሰጣት መጸለይ ስለሆነ ጉልበቷን ከመሬት ጋር ተክላ መጸለይ ነው፣ መማለድ ነው፣ መማለድ ነው። መቅደሱንስ ማን ያጠራዋል? የመቅደሱ ባለቤት ራሱ ይመጣል። አንዳንዴ ያልተሰጣችሁን እኮ እየጮኻችሁ ነው በገዛ እጃችሁ ሰይፍ የምታመጡት። የተሰጠ ማስተማር ከሆነ እስኪመጣ ድረስ ማስተማር ነው። የተሰጠህ መጸለይ ከሆነ እስኪመጣ መጸለይ ነው። የተሰጠህ መስጠት ከሆነ እስኪመጣ መስጠት ነው። ሌላውንስ እናንተ የምትጠብቁት ወይም የምትፈልጉት ጌታ ድንገት ወደ መቅደሱ ይመጣልና የሚቀጥለውን ስሙ ሚክያስ ላይ ሲናገር የሌዊ ልጆች ያጠራቸዋል። እሱ የሚመጣበት ማን ነው? መቅደሱ ባለቤት አለ። ለዚህ ነው ጌታ ሲገለጥ የአባቴን ቤት አለ ጌታ፣ የአባቴን ቤት የወንበዴዎች ዋሻ አደረጋችሁት። መቅደሱ ባለቤት አለው፣ እሱ ነው የሚማገተው። እኔስ እጸልያለሁ።
ትሄድና በየቦታው ሰው ድብን ብሎ ሲተኛ "Hey፣ መሲሁ እኮ ይመጣል" ትላለች። ሃሌሉያ! መሲሁ እኮ ይመጣል። ኢየሱስ እኮ ይመጣል። ሃሌሉያ! ይመጣል እኮ። ይኸውላችሁ መቅደሱን ስላረከሱት አይደለም መናገሯ እረፍት የሚያመጣው፣ መቅደሱ ላይ የሚመጣውን ጌታ ማውራቷ ነው እረፍት የሚያመጣው። የእሷ ስራ መቅደሱ ውስጥ የረከሰው እኔ እኮ ማለት ይችላል። መረጃ አላት። በነገራችን ላይ ከማንም ይልቅ መረጃዋ ምንድነው? መቅደስ ውስጥ ነው የምትኖረው። ስለዚህ የሚሰራውን አሻጥር በደንብ አድርጋ ነው የምታውቀው። ስሙኝ፣ ያንን የተሰራውን ነገር ማውራቷ ግን ሰው ውስጥ ተስፋ አይደለም የሚሰጠው፣ ይልቅንስ ተስፋ ያስቆርጣል። ምንድን ነው የሚሰጠው? መሲሁን ታወራለች። የእስራኤል ተስፋ፣ የእስራኤል ተስፋ፣ ሃሌሉያ! የእስራኤል ተስፋ፣ እስኪ አሜን በሉ አንዴ። የእስራኤል ተስፋ የሚቤዠን ይመጣል። ሃሌሉያ፣ ሃሌሉያ! የትውልድ ተስፋ የመሲሁ ድምፅ ነው። ይመጣል። መሲሁ ይመጣል፣ ትውልዱን ያሳርፋል። እሱ የህይወት እንጀራ ነው። ይሄ መቅደስ እንደረከሰ አይቀጥልም። አንቺስ ምንድን ነው የምታደርጊው? እኔ መበሊት የሆንኩት ልጸልይ ነው። የት? እዛው መቅደስ ውስጥ። አንዳንዴ እግዚአብሔር በጣም በተመታ ቤተክርስቲያን ውስጥ እንድትቀይሩ አይፈልግም። እናንተ እንድትቀይሩ ሳይሆን በጸሎት እንድትቀይሩት ይፈልጋል እግዚአብሔር። እዛው እያላችሁ atmosphere ኡን እንድትይዙ ያዝ ማድረግ። ሃሌሉያ። አንድ ቤተክርስቲያን አገለግል ነበርና አምስት ሻማ አሳየኝ እግዚአብሔር። ከዛ ሁለቱ ጠፉ። ከዛ ጌታ እንዲህ አለኝ፣ እነዚህ ሁለቱ ሻማዎች አሳየኝ። እነዚህ ሁለት ሰዎች ናቸው፣ በቅርብ ይወጣሉ ከቤተ ክርስቲያን። ወጡ። አንድ ቀረ። ከዛ መጨረሻ ላይ አንድ ቀረ ማለት ነው። እግዚአብሔር እንዲህ አለኝ፣ ይህ የሚወጣል አለኝ። በቃ አራት ነጥብ። አንዳንዴ እግዚአብሔር በአካሉ መካከል ሲያስቀምጣችሁ በጨለማ እናንተን ብርሃን አድርጎ ነው። እናንተ ግን የሚሰሩትን ነገር ስታዩ የምትሰሩትን ነገር ሳይሆን ብርሃናችሁ እየተዋጠ ይቀጥላል ማለት ነው። ማድረግ ያለባችሁ የእናንተ ብርሃን እንዲቀጥል በጸሎት እየተጋችሁ የመሲሁን መምጣት ግን ከመናገር ወደኋላ አትበሉ። ኢየሱስ ይመጣል፣ ይመለሳል፣ ጌታ አለ። ሃሌሉያ አለ። ኢየሱስ ሞቶ ነበረ እንጂ አሁን ሞቶ አልቀረም፣ ተነስቷል፣ ሕያው ነው። ለቤተ ክርስቲያን አለ፣ message አላችሁ። እስቲ አሜን ሃሌሉያ። መሲሁ አለ፣ መሲሁ አለ ሲበሉ መሲሁ አለ። Come on guys፣ መሲሁ አለ፣ መሲሁ አለ። Come on፣ መሲሁ አለ። ልስማችሁ። Come on guys፣ መሲሁ አለ። ሃሌሉያ፣ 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 ሃሌሉያ። መሲሁ አለ፣ ባለቤቱ አለ። ትዝ ይላችኋል፣ 400 ዓመት ዝም ብሎ ሲጨርስ ሲመጣ ጌታ እንዲህ አለ፣ የአባቴ ቤት የጸሎት ቤት ነው አላቸው። የት ነበር ከ400 ዓመት? ዝም አለ ማለት ቤቱ የእሱ አይደለም ማለት አይደለም። ዝምታው ቤቱን እንደተወ አያሳይም። ድርገሙ፣ ዝምታው ቤቱን እንደተወ አያሳብቅበት፣ መታገሱን እንጂ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝምታው ትዕግስቱን እንጂ፣ ኢየሱስ ጌታ ነው። ዝምታው ትዕግስቱን እንጂ ቤቱን መተውን አያሳይም። እንዲህ አይነት እግዚአብሔር መንፈስ ይስጠን። እንደ ሐና ከምታማው ሐሜት ይልቅ የምታውጀው የምስራች አለኝ፣ መሲሁ ይመጣል። ለሚሰማት ሁሉ ትናገራለች። የመቅደሱን መርከስ ሳይሆን የሚመጣውን መሲህ። ታውቃላችሁ፣ የሰው ጆሮ እያቀላን ያለ ነው። ፓስተር እንትና ወደቀ፣ እንትና እንዲሆነ፣ እንትና የምስራች አይደለም። እሱ አቅም አይሰጥም ትውልዱ እንዲቀጥል ምጣው መሲሁ እኮ ይመጣል ስትሉ ሁለት መልእክት ነው የምትሰጡት። አንደኛ ከአመፅህም ተመለስ ነው የምትሉት፣ ሁለተኛ ደግሞ ተስፋም ነው የምትሰጡት። ሁለት መልእክት ነው። የመሲሁ መምጣት ሁለት ያዘለው ነገር አለ ማለት፣ አንደኛ ተው ይመጣል ስትሉ፣ ሁለተኛው ደግሞ ተስፋ አትቁረጥ ይመጣል። So መሲሁ is a package for the rest፣ ለማረፍ ፓኬጅ መልእክት ነው። ወድሃለሁ ጌታ ሆይ፣ ወድሃለሁ፣ በእውነት ወድሃለሁ ጌታ። ፓኬጅ ነው። ሃሌሉያ፣ ሃሌሉያ። He's a package። በሉ እስኪ መሲሁ ይመጣል። Come on guys፣ መሲሁ ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መሲሁ ይመጣል። Guys, come on, come on, come on, come on, say it። መሲሁ ይመጣል። ሃሌሉያ፣ አሜን። ጌታ ሆይ አሜን አሜን። የት እያለን? በረከሰው መቅደስ ውስጥ እያለን። ይሄ መልእክት በጣም እሳት ስለወረደባችሁ አትናገሩ። ሃሌሉያ። አይደለም revival church ውስጥ ስላላችሁ አይደለም፣ የመሲሁ መምጣት እውን ስለሆነ እንጂ። Come on, my God, ሃሌሉያ። እውን ስለሆነ እንጂ ሲያመን እውን ስለሆነ ነው። ስላለሁበት church አይደለም፣ ስለሚነደው እሳት አይደለም፣ መምጣቱ እውነት ስለሆነ። ክብር ሁሉ ለኢየሱስ ይሁን። በሉ እስኪ መሲሁ ይመጣል። Come on, መሲሁ ይመጣል። መሲሁ ይመጣል። ሃሌሉያ። መሲሁ ይመጣል። መሲሁ ይመጣል። አይሰማም። መሲሁ ይመጣል። ሃሌሉያ። መሲሁ ይመጣል። አንድ የሚገርም እውነት ልንገራችሁ። በኢየሱስ ስም ጆሮአችሁ ይከፈት። ይህንን እውነት ስነግራችሁ እግዚአብሔር ጆሮአችሁን ይክፈተው። ኢየሱስ ጌታ። ሃሌሉያ። ስሙኝ በደንብ አድርጋችሁ። ከዚህ ሁሉ ዘመን አገልግሎት በኋላ አስባችሁታል? ምንድን ነው ዋጋ ሊከፍላት የሚችል ነገር? አስባችሁ እራሳችሁን በእሷ ቦታ ላይ አድርጋችሁ እየጸለያችሁ ስትጨርሱ ጥሩ ባል ለማግባት እግዚአብሔር ሆይ ራሴን በንጽህና ጠብቄያለሁ፣ ራሴን እስከ ዛሬ በንጽህና ጠብቄያለሁ፣ አላረከስኩም ስጋዬን፣ ሁሉም ነገር ጠብቄያለሁና የተሻለ ባል ስጠኝ ወይስ የመሲሁ መምጣት ነው የሚገላግለኝ የሚል ድምፅ ነው ውስጣችን ያለው። እችን ሴት ያደነኳት ለዛ ነው ያስደነገጠች። ከመጠበቅ መጠበቅ በኋላ አንዲት እንዳላገባ እድሜዋ እየሄደ እንዳለ ሴት መቅደስ ውስጥ በታማኝነት እየጸለየች ልጠብቀው የሚገባ ነገር ቢኖር ትዳር ነው። በቅጡ አልተደሰተችም በትዳር ዓለም ውስጥ። ነገር ግን በጣም በሚገርም ሁኔታ ከምታገባው ባል ይልቅ የሚመጣው መሲህ መድኃኒት እንደሆነ ገብቷታል። እዚህ ልቧ የሚያወራው የባል ያለህ ሳይሆን ምድር የሚያርፍበት መሲሁ የሚመጣበት፣ ሃሌሉያ። ይሄን ነው ልቧ እየጮኸ ያለው። አንዳንዴ ጸልየን ጸልየን አገልግለን አገልግለን ጌታን ጠብቀን ጠብቀን ማግኘት የምንፈልጋቸው ነገር በጣም እያዛሉን ያሉት። አታግቡም እያልኩ አይደለም። በእርግጥ እግዚአብሔር እንደሚባርከን አውቃለሁ። ጥያቄው ግን የምንጠብቃቸው ነገሮች ሕያው ስላይደሉ ያዝሉናል። ሳናገኛቸው መንገድ ላይ እንቀራለን በመጠበቅ ብዛት። ነገር ግን መሲሁን አብረን ስናገለግለው መሲሁን ብለን ስንል ሊሰጠን የሚገባ ሌላ ትርፍ ሳይሆን ራሱ ነው ትርፋችን፣ ራሱ ነው ትርፋችን። እና እቺ ሴትዮ ይሄ ሁሉ ዘመን አገልግላ ስትጠብቅ ከልቧና ከአፏ የሚወጣው ግን አንድ ድምፅ ነው፣ የእስራኤል ተስፋ፣ የሚያሳርፍ እውነት፣ መሲሁ። ኡፍ ኢየሱስ። በረከሰው መቅደስ ውስጥ ታላቅ ብርሃን፣ በዕድሜዋ ማለቅ ውስጥ ታላቅ ብርሃን። ኢየሱስ ጌታ ነው። እውነት አይገርምም? በጣም ልታጉረመርምበት የምትችለው፣ ልትሳደብ የምትችል፣ back ልታደርግበት የምትችል በጣም ብዙ ምክንያቶች አላት። አንዷ ምክንያት መጽሐፍ ባለቤት የሆኑ ጸሐፍቶች ሲቀልዱበት፣ መሲሁን ሊያስገድሉ ሲተባበሩ ሰምታለች። የት ነው የሚወለደው? ሊገለው እየፈለገ ጠላት እንደሆነ እያወቁ አሳልፈው የሰጡት የመጽሐፉ ባለቤቶች ናቸው። በጣም አያሳዝናችሁም ወይ? መጽሐፍ ይዘው ቤተክርስቲያንን የሚያጠፉ theologians በሏቸው፣ ነቢያቶች በሏቸው፣ አገልጋዮች በሏቸው፣ ultimate goal እነሱን ያኖራቸው እንጂ they don't care for the body፣ ለአካሉ ምንም ችግር የለባቸው። የእነሱ ቤት ይሰራ እንጂ ስለ እሷ ስለ መሲሁ አይደለም ጥያቄ።
ይሄ ባለበት ጊዜ ሴትየቷ የማያቋርጥ ድምፅ አላት። ይመጣል። አይ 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 አይ፣ መሲሁ ይመጣል፣ መሲሁ ይመጣል። መሲሁ ይመጣል በሉ በጌታ፣ መሲሁ ይመጣል። ሃሌሉያ ሃሌሉያ። ቤት ከረከሰው መቅደስ አትነሳም። ከሳቱት የመጽሐፍቱ ባለቤቶች አትነሳም። ተስፋን ከሰጠው ከኢየሱስ ውጭ እንጂ። እሱን ነው የምንጠብቀው። ድምፅ አለኝ፣ መልእክት አለኝ። አንዳንዴ የያዛችሁን ነገር እስቲ በጣም ጠዋትም ስተኙ ከሰዓትም ስትነሱ ምንድን ነው control ያደረጋችሁ? ሁለተኛ ጥያቄ ልጠይቃችሁ። አገልግላችሁ አገልግላችሁ ለመባረክ ነው ወይ? እጥፍ ክብር እንዲያገኛችሁ ነው ወይ? ሁለት ምንድን ነው double portion anointing እንዲያገኛችሁ ነው ወይ? ወይስ የተፈጠርኩበትን አንድ ነገር ብቻ contribute ላድርግ? የቱ ጋ ነው ጌታ ሆይ እንድገባ የፈለግከው ልትሉት? ቅድም እንዳልኳችሁ ከግብፅ የተሻለ ስልጣን ለማግኘት ነው ወይ? ግብፅ ውስጥ ንጉስ ከሆናችሁ እዚህ የነገስታት ንጉስ ለመሆን ነው ወይስ እንደዚህ ሴትዮ እድሜያችን ሁሉ ቢያልቅ እንኳን ሳላገባ መሲሁ ከመጣ ይበቃኛል የሚል mindset ነው ያለ? ጌታ ይወድሃል። የት ውስጥ ነው ያለ ነው? የቱ ይሻለናል? በሚሰጠን መርካት፣ በራሱ መርካት፣ ቤተ ክርስቲያንን ማማት ወይስ ቤተ ክርስቲያንን ባለቤት አለው ይመጣል ብለን ድምፅ ማሰማት? አገልጋዩ ተሰበሩ፣ ወደቁ፣ እንዲያሉ ጠፉስ ነው ወይስ መልእክታችን ወይስ ባለቤት አለው ይመጣል ንጉሱ ቤቱን ያጠራዋል የሚል ድምፅ? ባለቤት አለው፣ ባለቤት አለው። ጻፉ ውስጥ ቤቱ ባለቤት አለው። አቅም 85 ዓመት 87 ዓመት የሚያጸልይ አቅማችሁ ይሄ ነው። የመሲሁ መምጣት ተስፋ ሲሆናችሁ በረከሰው መቅደስ ውስጥ አቅም ታገኛላችሁ ረጅም ለመጸለይ። ሃሌሉያ ሃሌሉያ። ወድሃለሁ ጌታ ሆይ። አቅም ይሆናችኋል። ለትጋት አቅም ይሆናችኋል። ለመጸለይ አቅም ይሆናችኋል። በነገራችን ላይ December 27 ፖርትላንድ ትኬት አዘጋጁ፣ እናለቅሳለን። ኦርገን ነው ኮንፈረንሳችን የሚሆነው። December 27 Europe ም አሜሪካም የትም ያላችሁ ሰዎች ኑ፣ የጌታን ፊት አብረን እንፈልጋለን። 2025ን ብርሃን ይዘን እንድንገባ ይህንን ከ27 28 29 ጀምሮ ፖርትላንድ ኦርገን ላይ ትልቅ ድግስ እግዚአብሔር አዘጋጅቶልናል። ኑና አብረን እናመልካለን። ካሮል አለ፣ ፓስተር ዴቭ አለ፣ ቤቲ ተዘራ አብራናለች። አብረን ጌታ እናመልካለን። Body of Christ team ኦች እንዳሉ አሉ። ፖርትላንድ ኦርገን ላይ December 27፣ December 27፣ December 27 2025 ሰክረን እንገባለን በመሲሁ ፍቅር። ክብር ሁሉ ለኢየሱስ ይሆን። Yes, amen, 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 amen። ሃሌሉያ ሃሌሉያ ሃሌሉያ። መሲሁ ይመጣል፣ መሲሁ ይመጣል፣ መሲሁ ይመጣል። Come on guys፣ መሲሁ ይመጣል፣ መሲሁ ይመጣል። ሃሌሉያ። ቤቱ ባለቤት አለው። አሜን። በጣም አይገርማችሁም guys? ማለት እንዳትሮጡ ያደረጋችሁ ማነው አላለም? ገላትያ ላይ እንዳትሮጡ አቅም ያሳጣችሁ ምንድን ነው? ለካ አይናችንን ከመሲሁ ላይ ስናነሳ ለመሮጥ አቅም እናጣለን። ግን እኮ መድረስ የምንፈልግበት እኮ ቦታ አለ። ይታያቸዋል። ሐና ረጅም እንድትሄድ እንድትጸልይ አድርጋት ከአፏ ያላለቀቀችው እኮ የመሰራች ታወራዋለች። የእስራኤልን ተስፋ ታወራለች። ስለዚህ ረጅም ለመሄድ አቅም አግኝታለች ማለት እና አሁን እኛ የሚመስለን እኮ ኑሮ ያልተሳካም፣ ህይወት ያልተሳካም እና እዚህ ኢየሱስ ኢየሱስ እያልኩኝ ልንገራችሁ፣ አቅም የሚሰጣችሁ ኢየሱስ ለመኖር። ሰው የምትፈልጉበትን ቦታ ደርሳችሁ፣ ስሙኝ በደንብ አድርጋችሁ፣ ከደረሳችሁ በኋላ እኮ መንቀሳቀስ ያቅታችሁ። የምትፈልጉትን ብር፣ የምትፈልጉትን ስራ፣ የምትፈልጉትን አግኝታችሁ ከዛ ለመኖር የማያስችል አቅም የሚሰብር ሁሉ በእጃችሁ ከገባ በኋላ ከዛ ለመኖር የሚያጓጓ ነገር ታጣላችሁ። እግዚአብሔርን ብትተውት ድሃ ትሆናላችሁ እኮ እያልኩ አይደለም። ጌታን ብትተውት ሁሉ ባለጠጋ ልትሆኑ ትችላላችሁ። ችግሩ ብልጥግናችሁን ግን አትበሉት። ሞዓብ አያስበላም። ሞዓብ ዳቦ አይከለክልም፣ ልጆችን ግን ስለሚወስድ፣ ስለዚህ የሚሰጥህን ነገር enjoy እንዳታረጉ ያደርጋል። እግዚአብሔር እኔ አሁን guarantee ይሆንላችኋል። ጌታን ብትተው ባለጠጋ ትሆናላችሁ። ምንም ጥያቄ የለውም። በሮች ይከፈትላችኋል። ዮናስንም መጽሐፍ አይተነዋል፣ ወይም ድጋሜ እናየዋለን። ችግር የለም ነው ምላችሁ እኮ። ችግሩ ምን መሰላችሁ? ሞዓብም ይወስድብሃል። ከነገና ደግሞ እምቢህ ብለህ ብትሄድም ንብረቱን ታራግፋለህ። አሁን ጥያቄው ምን መሰላችሁ? ስሙኝ በደንብ አድርጋችሁ። ደስታችን እግዚአብሔር መሆኑ ላይ ነው ትኩረት ማድረግ ያለብን። እንደማ እንደ ሙሴ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ሃሌሉያ አሜን ነው ቅዱሳን። ክብር ሁሉ ለኢየሱስ ይሁን። ይህንን እውነት እንይዛለን። ደስታችን ጌታ ብቻ ነው። በክርስቶስ ደስ ይለናል። ቤቱ ባለቤት አለው። ቤቱ መዝረክረኩ እግዚአብሔር መተውን አያሳይም፣ አያሳይም። ሃሌሉያ ሃሌሉያ። አልተወውም። ቤቱ ባለቤት አለው። የአባቴ ቤት ብሏል ጌታ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። የአባቴ ቤት ብሏል። ሃሌሉያ። የነሱ መቅደስ ውስጥ መነገዳቸው እግዚአብሔር ቤቱን እንደተወ አያሳብቅም፣ እንደታገሰ እንጂ። እዚህ ውስጥ ታዲያ ጀግና ሆናችሁ መጸለይ እግዚአብሔር አቅም ይስጣችሁ። እንፈልገዋለን። አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ትርፋችን እግዚአብሔር ነው። ጌታ አምላክ ዘመናችሁን ይባርክ። ጨርሻለሁ። ሃሌሉያ። እንወዳለን። መልእክት ነው ያለኝ። ጨርሻለሁ። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። ሃሌሉያ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ሙሴ የሚገርም ሰው ነው። I hope የሆነ ብርሃን በርቶላችኋል። አሜን፣ አሜን፣ አሜን። ሃሌሉያ። የተሻለ ህዝብ ፈልግ የተሻለ ህዝብ ለመምራት ብለን አልመጣንም። ሃሌሉያ። መሲሁን it's beautiful፣ ጌታን it's beautiful አይደለ አርስዬ? It's beautiful, right አይደል? በጣም ድንቅ ነው። አይ በጣም ድንቅ ነው። የተሻለ ለመምራት አልሆነ church ውስጥ እኮ የሚገለን ይሄ እኮ ነው። በጣም እየገደለን እያባላን ያለው እኔ እኔ የኔ ነው ምናምን እንጂ እንደ ሙሴ no, no, no፣ የተሻለ ህዝብ አይደለም የፈለግኩት። የፈለግኩት አንድ ነገር ነው ሲባል በመሲሁ መምጣት ላይ የማደርገውን contribute ብቻ ነው የምፈልገው ማግኘት። ምንድን ነው እግዚአብሔር የፈለገው? ቤተክርስቲያን፣ አጥቢያ ቤተክርስቲያን እንዲቆም፣ ፓስተሩ እንዲቀጥል እኔ ምንድን ነው አስተዋጽኦ ያደረግኩት? ሰዎች እንዲያገለግሉ ማድረገው አስተዋጽኦ ምንድን እዛ point ላይ ነው እንጂ ምን ተጠቃሚ ነን ካለን ነጋዴ ሆነናል ማለት ነው። መሲሁን አላየነውም ማለት ነው። አስባችኋል? ለምንድን ነው ያልኳችሁ? እስራኤል ወደኋላ እንዲመለስ ያደረገው ለምንድን ነው? የሚጠብቀው እኮ ነገር ስላለ አይደለም። ወደኋላ ሽንኩርት ነው የሚጠብቀው። በነገራችን ላይ ቀይ ባህር የተከፈለው ለታዘዘ ህዝብ ነው። ቢመለሱ ይውጣቸዋል። ለማይታዘዝ ህዝብ ዮርዳኖስ አይከፈልም። ይህን ልድገመው። ስለታዘዙ ነው ቀይ ባህር የተከፈለው። እመለሳለሁ ቢል ለጠማማ ትውልድ የወርደ ቀይ ባህር አይከፈልም። ይውጣል። አንዳንዴ አብራችሁ ያለውን እግዚአብሔርን enjoy የማታደርጉ ከሆነ የሚጠብቃችሁን ቀይ ባህር አታስተውሉት። ሊውጣችሁ ያለውን የሚጠብቃችሁን ሽንኩርት አታስተውሉ። የሚጠብቃችሁን ልጆቻቸውን እኮ ከጭቃ ጋር ረግጠው እኮ እንዲገሉ ነው የሚያስደርጋቸው ፈርዖን። ያንን ባርነት እንዳታስተውሉ ያደርጋችኋል። ከእግዚአብሔር ጋር ግን ስትኖሩ ሁለቱንም አይደለም የምታስተውሉት፣ ጭቃውንም ሽንኩርትንም አይደለም፣ ከነዓንንም አይደለም፣ እግዚአብሔርን ነው የምትደሰቱት። ለዚህ ነው focus ማድረግ ያለብን አሁን አብሮን ያለውን እግዚአብሔርን፣ ጌታን enjoy ማድረግ። በጣም ሰይጣን tricky ነው። እዚህ ጋር በእግዚአብሔር መደሰት ስታቆሙ፣ focus ማድረግ ስታቆሙ፣ በመታዘዝ የተከፈተውን ቀይ ባህር በአመፅ እንድታስቡት ያደርጋችኋል፣ ሊያስውጣችሁ ማለት ነው። ለአመፀኛ ፍጥረት አይታዘዝም መሲሁን ለተከተለ እንጂ። ቀይ ባህር ለማንም አይከፈት፣ ተከፍሎም አያውቅም። እንደ history የመሲሁ ዘር ኖሮበት እግዚአብሔርን እከተላለሁ ላለ ትውልድ ነው እንጂ ቀይ ባህር የሚከፈለው። Miracle ኦች የሚሆኑት ሁሉ መለወጥ የሚችሉት ከመሲሁ መከተል ጋር። ክብር ሁሉ ለኢየሱስ ይሁን። It's awesome, it's awesome። ጌታ ይረዳናል። ጌታ በጣም ይረዳናል። ጌታ ይመስገን። እዚህ ጋር በጣም አድምተን ብናወራው ጥሩ ነው። በጣም አድምተን ሙሴ ላይ እነ ሐና ላይ